ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ጤናው በቤቶ የተሰኘው ፕሮግራማችን አሁን ተጀምሯል። እንደተለመደው በዚህ በጤናው በቤቶ ፕሮግራማችን በተመረጠ የውይይት ርዕስ ወደ እናንተ ወደ ተመልካቾቻችን አንድ የጤና ጉዳይን የምናደርስ ይሆናል። ታሪኩ ታዬ ውይይቱን እየመራው አብሬያችሁ ቆይታ አድርጋለሁ። እናንተም ተመልካቾቻችን ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። የዛሬው የጤናው ቤቶ የመወያ ርዕሳችን ደግሞ የታቀደ እርግዝና ይባላል። በተለይም ደግሞ እናቶች ከማርገዛቸው በፊት ሊያደርጓቸው የሚገቡ ዝግጅቶች ምንድን ናቸው የሚለውን በፕሮግራማችን የምንዳስስ ይሆናል። ለዚህ የረዳን ዘንድ እንግዶችን ጋብዘናል። ወደ በኋላ ላይ እንግዶችን አስተዋውቃችኋለሁ። እስከዛው ግን እዚህ በምስል ያዘጋጀናቸው ነገሮች አሉ። እሱ ላይ የተወሰኑ ሀሳቦችን እናነሳና ከዛ በቀጥታ ወደ እንግዶቻችን ገብተን ቀደም ሲል ያልነውን ጉዳይ በዝርዝር የምናይ ይሆናል ማለት ነው። ቀደም ሲል እንዳልኳችሁ የ preconceptional care ወይም ደግሞ እርግዝና ከመፈጠሩ በፊት የሚደረግ እንክብካቤ ምን ሊመስል ይችላል በሚል በተለይ ደግሞ በጤና ሚኒስቴርም የወጣ አንድ መመሪያ ወይም guideline አለ። የቅድመ እርግዝና መመሪያ ይባላል። ይህ መመሪያ በተለይም ደግሞ ጽንስ ከመከሰቱ በፊት እናቶች ምን ምን ዝግጅቶችን በመሰረታዊነት ሊያሟሉ ይገባል፣ እነዛ ነገሮች ሲያሟሉ ደግሞ ለእናቲቱም ለጽንሱም ሊያመጣ የሚችለው ውጤት ምንድን ነው በሚል ይህንን guideline ወይም መመሪያ ደግሞ ይፋ ተደርጓል። በዝርዝር ምንድን ናቸው እነዛ ነገሮች የሚለውን ወደ በኋላ ላይ ቁጭ ብለን ሰፋ ባለ መልኩ የምናይ ይሆናል። ተመልካቾቻችንም በተለይ ደግሞ ለመውለድ እቅድ ያላችሁ፣ ፍላጎት ያላችሁ ሰዎች ፕሮግራሞቻችን የተከታተላችሁ እንድትቆዩ ነው በአክብሮት የምንጋብዘው። ወደ ቀጣዩ slide እንሄድና እንግዲህ እንደሚታወቀው አንድ ሰው እስከ ሞት እስከሚደርስ ድረስ የተለያዩ የህይወት ሂደቶችን ያልፋል። ይወለዳል፣ አዋቂ የምንለው ደረጃ ላይ ይደርሳል። ከዛ ደግሞ መጨረሻ ላይ ይሞታል እና በተለይ በአዋቂነት የእድሜ ክልል ላይ ከሚከሰቱ የህይወት መንገዶች አንዱ ደግሞ መውለድ ነው። መውለድ በሚከሰትበት ጊዜ ደግሞ ቀደም ሲል እንደተባለው በድንገት የሚሆን ነገር ሳይሆን ቀደም ተብሎ የስነልቦና ዝግጅት ማድረግ ሊሆን ይችላል። ከስነልቦና ዝግጅት ባሻገር ደግሞ አካላዊ ዝግጅት ማድረግ ሊሆን ይችላል። እነዚህን ሁላ ዝግጅቶች አድርጎ ከዛ ወደ ወሊድ ወይም ደግሞ ለመውለድ ወደ ተግባራዊ ነገሮች ውስጥ መግባት አስፈላጊ ይሆናል ማለት ነው። እንግዲህ ወደ ቀጣዩ slide እንሂድና እርግዝና የሚለውን ነገር ስናይ በተለይ ቀደም ሲል ወደ በኋላ ላይ በዝርዝር የምናያቸው ነገሮች አሉ። የስነ ልቦና ዝግጅት፣ አካላዊ በተቻለ መጠን የአካል ብቃት እንቅስቃሴ በማድረግ፣ የጤና ችግሮች ካሉ ደግሞ ቀደም ብለው የሚታወቁ የጤና ችግሮችም ካሉ የሐኪምን በማማከር እንዴት ነው ውጤታማ የሆነ ወሊድ የሚኖረኝ የሚለውን ነገር ለማወቅም ይረዳል ማለት ነው። ስለዚህ እነዚህን ነገሮች ቀደም ብሎ ማየት፣ በሐኪም ማረጋገጥ፣ እንዲሁም ደግሞ ያሉብንን ችግሮች ቀደም ብሎ መፍትሄ ለመስጠት በመሞከር ከ30% በላይ የሚሆኑ በወሊድ ወቅት የሚያጋጥሙ ችግሮችን ለመከላከል ትልቅ አስተዋጽኦ እንደሚኖረው ነው የሚገመተው ማለት ነው። ቀጣዩ slide ደግሞ በተለይም ደግሞ ከአመጋገብ ጋር የተያያዙ ነገሮች ቀደም ሲል እንዳልናችሁ የአካል ብቃት እንቅስቃሴ ማድረግ፣ ጤናን፣ ክብደትን መጠበቅ፣ ምናልባት በጣም ቀጭን መሆን እንዲሁም በጣም ውፍረት መኖርም ወደ በኋላ ላይ ባለሙያዎቹ በዝርዝር የሚነግሩን ነገር እንዳለ ሆኖ የራሱ የሆኑ ሊያመጣቸው የሚችላቸው ነገሮች ስለሚኖሩ እሱ ላይ ከሐኪም ጋር ተመካክሮ መደረግ ያለባቸው ነገሮች ማድረግ ያስፈልጋል። እንዲሁም ደግሞ የተለያዩ አይነት የምግብ ምድቦች፣ የፍራፍሬና አትክልቶችን መመገብ፣ የእንስሳት ተዋጽኦ፣ ጥራጥሬዎችን እና እነዚህ ሌሎችን አስፈላጊ የሚባሉ ነገሮችን ምግቦችን መመገብ በእርግዝና ወቅት ሊኖር የሚችልን ሁኔታ ለማስተካከል ይረዳል ማለት ነው። ስለዚህ ቀደም ሲል እንዳልናችሁ በጣም በርካታ ጉዳዮችን እናነሳለን። ባለሙያዎቻችን እዚህ ስቱዲዮ ተገኝተዋል። በተለይም ደግሞ ምንድን ነው ሊደረጉ የሚገባቸው መሰረታዊ ቀደም ሲል ያልናቸው ነገሮችን በዝርዝር እያየን ደግሞ ከባለሙያዎች ጋር ቆይታ የምናደርግ ይሆናል ማለት ነው። ይህን አስመልክቶ ወደ ዝርዝር ጉዳዮች ከመግባታችን በፊት ያነጋገርናት አንድ ተሞክሮ የምታጋራን ሴት አለች። አጸደወይን በላቸው ትባላለች። የእሷን ተሞክሮ እንሰማና የእሷ ተሞክሮ ላይ ተመስርተን ደግሞ ሌሎቻችን ምንድን ነው ልንወስደው የሚገባው በእርግዝና ወቅት ወይም ከእርግዝና በኋላ ባለው ጊዜ በጣም ከፍተኛ አትኩሮት እንደምንሰጥ ይታወቃል። ነገር ግን ከዛ በፊት ያለው ደግሞ ብዙ ጊዜ የተዘነጋና በተግባራዊ በሆነ ሁኔታ ምንም ዝግጅት የማይደረግበት ስለሆነ እሱ ላይ አትኩሮት አድርገን ዛሬ እንወያያለን ማለት ነው። የባለታሪካችንን መልእክት ሰምተን ሌሎች መልእክቶችም ሰምተን ካለ እንገናኛለን። በአብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን።
ስሜ አጸደወይን በላቸው ይባላል።
የሁለት ልጆች እናት ነኝ። አሁን ሶስተኛ እርግዝናዬ ነው። የመጀመሪያ ልጄን እንደ እግዚአብሔር ፈቃድ ነው የወለድኩት። ሁለተኛ ልጄን ጀምሮ ግን አስበንበትና አቅደንበት ነው ያደረግነው። ሁለተኛ ልጄን ሳረግዝ ከ3 ወር በፊት የሰውነት እንቅስቃሴ አደርግ ነበር። 3 ወር ቀድሜ ደግሞ folic acid ወስድ ነበር። ከዛ ጤነኛ ልጅ ከእግዚአብሔር ቢሰጠንም ጤነኛ ልጅ እንዲወለድ ረድቶኛል። እግዚአብሔር ይመስገን ጤነኛ ልጅ ወልጃለሁ። More ደግሞ folic acid እና የተመጣጠነ ምግብ ወስድ ስለነበር እግዚአብሔር ይመስገን ጤነኛ ልጅ ለመውለድ በቅቻለሁ። ሶስተኛ ደግሞ በሱ ስለተማርኩኝ ሶስተኛ ልጅ ከማርገዜ ከ3 ወር በፊት ቀድሜ folic acid ወስጃለሁ። እንቅስቃሴዎችን አደርግ ነበር፣ ጂም ሰራ ነበር፣ የተመጣጠነ ምግብ ወስድ ነበር። ማንኛውም እናት ከማርገዙ በፊት ከ3 ወር ቀድሞ folic acid መውሰድ እንዳለበት፣ የሰውነት እንቅስቃሴ ክብደትን ማስተካከል እንዳለበት፣ ጂም ካልቻሉ ጂም እንኳ የሰውነት እንቅስቃሴ ጠዋትና ማታ ቤታችን ውስጥ ሆነን የምንሰራቸው ስፖርቶች ስላሉ አሁን ላይ ዩቲዩብ አለ፣ ቲክቶክ አለ፣ ብዙ ነገሮችን ከዛ ማግኘት ስለምንችል ያን እያየን ቤት ውስጥ መስራት እንዳለብን ማንኛውም እናት ከ3 ወር በፊት ቀድሞ ማስተካከልና folic acid ወስዶ ማርገዝ እንዳለበት ነው የምመክረው። ምክንያቱም ለልጆች ጤና ካረገዝን በኋላ ሳይሆን መጀመሪያ ቀድመን ማድረግ ያለብን ነገሩ ጤነኛ ልጅ እንዲፈጠር ያደርገልናል። እንደዛ ብዬ እመክራለሁ። አስበንበት ዶክተር ጋር መጀመሪያም አብረን ሂደን ነው ክትትልም ከመጀመራችን በፊት የራሳችን ዶክተር አለን፣ እንሄዳለን፣ ክትትል እንጀምራለን ከ3 ወር በፊት ማለት ነው። የሰጠንን folic acid ወስደን እኔ ወስዳለሁ። ከዛ እርግዝና ሲፈጠር ደግሞ በየወሩ ያሉ ክትትሎችን እንከታተላለን። ማንኛውም እናት ከማርገዟ በፊት እንዲሁ ከተፈጠረ በኋላ ብቻ ሳይሆን ከማርገዙ በፊት folic acid መውሰድ እንዳለበት፣ በተቻለ መጠን ደግሞ ቤት ያፈራውን የተመጣጠነ ምግብ መውሰድ እንዳለብን ነው የምመክረው ማንኛውም እናት። ከዛ ወሩ እንደገባ እርግዝናቸው እንዳወቁ ተሎ ክትትል መጀመር እንዳለባቸው ይህን ማለት ነው የምፈልገው። አመሰግናለሁ።
ዓለም የውድድር መድረክ ነች። ከፍ ለማለት ከፍ ያሉትን ማየት አይከፋም። የሚጠበቅብህ ከምቹ ተበድረህ ደንበኛ የሚስቡ አዳዲስ አገልግሎቶችን ማቅረብ።
ዋይፋይ አስገብተናል። ኦ፣ ትልቅ ለውጥ ነው።
አንተም የጎደለህን አሰብ አድርገህ በተመቻቸልህ የምቹ ዲጂታል መበደሪያ ያለ ማስያዣ በወር የምትከፍለውን በአቅምህ ተበድረህ ማደግ ብቻ። ገበያው እንዲህ ደመቅመቅ ሲል ቀዝቀዝ ያለበት ደግሞ የሞቀውን ሄዶ ጎብኘት፣ ደንበኞቹን ለማስደሰት አይነተኛ መላ። በምቹ ፈጣን ብድር አንዱ አዲስ ነገር ሲያቀርብ ሌላው ያለውን ሲያሻሽል፣ የአንዱ ማደግ ሌላውን እያበረታ ሁሉም በምቹ ብድር ስኬቱን ፈጠንጠን። አዳዲስ አገልግሎቶችን ለደንበኞቹ በማቅረብ የአገልግሎት ጥራት ማሳደግ የሚያስችሎትን ፈጣን ብድር ዛሬውኑ ከምቹ ወስደው ይለወጡ። ምቹ የልብ ጓደኛ።
እንደሚታወቀው ፍሊንትስቶን በተለያዩ የቦታ አማራጮች በበርካታ ሰፋፊና የመሃል ከተማ ፕሮጀክቶች ይታወቃሉ። በዚህ ዓመት ደግሞ በመሃል ከተማ የአዋሬ፣ የካሳንችስና የቦጎሲያን 5 ኪሎ ፕሮጀክቶች ቁጥራቸው ከ500 አባወራዎች በላይ የያዙ ደንበኞች ቤታቸውን ተረክበዋል። አካባቢያቸውም ልዩ ሆኗል። በቀጣይ በፍሊንትስቶን ከሚረከቡ ፕሮጀክቶች ውስጥ ትልቁ ፕሮጀክት የአደይ በሻሌ site ከ1250 በላይ አባወራዎችን የያዘ ፕሮጀክት ነው። የመኖሪያ አካባቢው ልዩና ተመራጭ የለማ አካባቢ ሆኗል። አደይ በሻሌ ሽያጩም ግንባታውም እየተጠናቀቀ ይገኛል። ቀሪ ቤቶች ሙሉ ለሙሉ ለገበያ ወጥተዋል። ደንበኞች የሳይቱን የግንባታ ሂደት በመመልከትና መረጃ በመውሰድ ሽያጭ መፈጸም እንዲችሉ ዘውትር ሐሙስና ቅዳሜ በቀጥታ የ site ጉብኝቶች ተዘጋጅተዋል። ቀጠሮ ለመያዝ እንዲሁም ሙሉ መረጃውን ለማግኘት 81 88 ይደውሉ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማናል። አጋሮ የኢትዮጵያ መድን ድርጅት።
ተመልሰናል ተመልካቾቻችን፣ ጤናው ቤቶ ፕሮግራማችን ተከታትላችሁ የምትገኙት እንግዲህ ቀደም ሲል ወደ እናንተ እንዳደረስ ነው ባለታሪካችን አጸደ ወይን በላቸውም እንደተናገረችው በተለይም ደግሞ ከእርግዝና በፊት ባሉት 3 ወራት ምን ምን ዝግጅቶች እንዳደረገች ስትነግረን ነበረ። እንግዲህ በአጠቃላይ ግን ያለው ተሞክሮ ምን ይመስላል? አብዛኛው ማርገዝ የሚፈልጉ እናቶችን ይህንን ተግባራዊ ያደርጋሉ ወይ? ከዚህ በኋላስ እንደው ይህንን ፕሮግራም የሚከታተሉ እናቶች እንዲሁም ባለትዳሮች፣ ጥንዶች ምንድን ነው ሊያደርጉ የሚገባው የሚለውን ቀደም ሲል ወደ እናንተ እናደርሳለን ብለን ስለነበረ እዚህ ሁለት እንግዶችን ጋብዘናል። እንግዶቻችንን አስተዋውቃችሁና ሰፋ ያሉ ጉዳዮችን የሚያነሱልን ይሆናል። አጠገብ ያሉት ዶክተር ሰይድ አራጌ ይባላሉ። በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የእናቶችና ጽንስ ስፔሻሊስት ሐኪም ናቸው። እንዲሁም ሁለተኛ ላይ ቁጭ ያሉት ሲስተር ዘምዘም መሐመድ ናቸው። በጤና ሚኒስቴር ብሔራዊ የእናቶች ጤና ፕሮግራም አስተባባሪ ናቸው። እንኳን በሰላም መጣችሁ ሁለታችሁ እንግዶቻችን። እናመሰግናለን። ቀደም ሲል እንዳልኩት የታቀደ እርግዝና ነው ዛሬ ውይይታችን ብለናልና ሁሉም እርግዝና መታቀድ አለበት የሚባል ነገር አለ ወይም እንደዛ ይባላል። ምን ማለታችን ነው የሚለውን ቀዳሜ ጥያቄ ባደርግ ደስ ይለኛል። ዶክተር ሰይድ እድል ልስጥ።
መልካም፣ እንግዲህ እርግዝና ድሮ የነበረውን አሰራር ካስታወሳችሁ ከዓመታት በፊት አራት ጊዜ ክትትል የነበረበት ስርዓት ነበረ። በእርግዝና ሰዓት ማለት ነው። እናቶች በእርግዝናቸው ጊዜ አራቴ ብቻ ነበር ክትትል የሚኖራቸው። ከዛ በኋላ ያሉትን ጥናቶች ሲታይ 8 ጊዜ ተደረገ። አሁን ደግሞ ተመልሰን ስናይ እናቶች ከእርግዝናቸው ጊዜ በፊት እኮ የተለያዩ ነገሮችን ቢመረመሩ፣ ያላቸውን የጤና ሁኔታ፣ ያላቸውን የ life style፣ ያላቸውን የኑሮ ሁኔታ ከአእምሮ ሁኔታ ጀምሮ፣ ከሚመገቡት ምግቦች ጀምሮ፣ ኪሏቸውን ጨምሮ ብናውቅ ምናልባት በእርግዝና ጊዜ የሚመጡ የተለያዩ ችግሮችን መከላከል እንችላለን ነው ሀሳቡ። በእንግሊዝኛ አጠራሩ preconception care ይባላል። ይህ እንግዲህ በጣም መሰረታዊ idea ው concept ኡ እናቶች ከማርገዛቸው በፊት ምናልባት ከዚህ በፊት እርግዝና ኖሯቸውም ይሆናል ወይም ደግሞ ከዚህ በፊት የነበራቸው እርግዝና ጥሩም ሊሆን ይችላል፣ ጥሩ ያልሆነም ሊሆን ይችላል። ምንም አይነት ቢኖራቸው በእርግዝናቸው መሀል ላይ ይሁን ወይም ደግሞ ምንም እርግዝና ሳይይዙ የመጀመሪያቸውም ላይ ሆኖ ራሱ ከማርገዛቸው በፊት check የሚደረጉ የሚታዩ ሁኔታዎች አሉ ነው ዋናው concept። ይህም በማድረግ በእርግዝናቸው ጊዜ የሚመጣ በርካታ ችግሮችን፣ አንዳንዴም ደግሞ መቼ ማርገዝ እንዳለባቸው፣ አንዳንዴ ደግሞ ችግሮች ኖሮባቸው ችግራቸው ከታከመ በኋላ ማርገዝ ያለባቸው፣ አንዳንድ ሰዎች ላይ ደግሞ ጭራሹ ማርገዝ ያለባቸው ሁኔታዎችን እናያለን ማለት ነው።
ሲስተር፣ እስኪ ስለ guideline ኑን ቀደም ሲል እያልኩኝ ነበር እኔም እና ምናልባት መቼ ነው ወደ ተግባር የገባው፣ እንዲሁም አስፈላጊነቱ ምንድን ነው? ቀደም ሲል ያልነው አይነት ልምድ በተለይ ደግሞ ወደኋላ እርግዝና ከመፈጠሩ በፊት ያለው ክትትል የመሄድ ልምዱ እንዴት ይታያል የሚለውንም እዛው አንድ ላይ ጨምረሽ ብትገልጪልን።
እሺ፣ አመሰግናለሁ። እንግዲህ የቅድመ እርግዝና ጤና ለሕዝባችን በተለይ ለእናቶቹ፣ ለጥንዶች፣ ለግለሰብም ይሆናል ለጥንድ በጣም አስፈላጊ ነው ብለን ስላሰብን በርካታ ጥናቶችም እያመላከቱ ነው ያሉት። ያ ማለት እንግዲህ በዓለም ላይ almost ይሄ ጥናት ይሄ document በጥናት ተደግፎ ወደ ስራ የገባ ነው 2015 በፈረንጆቹ ወይ በኢትዮጵያ በፈረንጆቹ 2024 ወይም ደግሞ በእኛ 2015 ነው ያለቀው። ስራ የጀመርነው 2016 በኢትዮጵያ አቆጣጠር ነው። 2017ም የተወሰኑ ጤና ተቋማት ላይ ማስጀመር ችለናል። አሁን ደግሞ ለ2018 ሰፋ ባለመልኩ አቅደናል። ይሄንን ስናይ ምንድን ነው በጣም በርካታ ኢንቨስትመንቶች አሉ። በመንግስትም በኩል አጋር ድርጅቶችም በርካታ ስራዎች ይሰራሉ። ነገር ግን ሞቶች በተለይ የእናቶችና የጨቅላ ህጻናት ሞት በምንፈልገው ልክ መቀነስ አልቻለም። ስለዚህ የሆነ የላላ ወይም የሳትነው ቦታ አለ ብለን ነው ያሰብነው። ጥናቶችን ለማየት ተሞክሯል። ተቋማት ጋር በተለይ ትልልቅ ዩኒቨርሲቲ ሆስፒታሎች አካባቢ የሚሰሩትንም ስራዎች አይተናል። የህዝባችንንም ደግሞ ንቃተ ጤና አየን፣ ክፍተቶች እንዳሉ ተረዳን። ስለዚህ ይሄ የፖሊሲ document በጣም እንደሚያስፈልገን፣ በተለይ ያቺ ክፍተት ናት ብለን ያሰብናትን ቦታ ሊዘጋልን እንደሚችል አሰብን። ስለዚህ የቅድመ እርግዝና ጤና guideline ኑ የሚያሳየው ምንድን ነው? ጥንዶች ወይም ግለሰብ፣ አንዲት ሴት ወይም ደግሞ ሁለት ባልና ሚስቶች ከማርገዛቸው በፊት መሰረታዊ የሆኑ evidence based የሆኑ practice ኦች እንዲሰሩ፣ ያ ማለት አጠቃላይ ሁለንተናዊ የጥንዶች ወይም የእናት ብቻዋን ከሆነች የእናትየውንም ጤና ከማርገዟ በፊት 3 ወር ቀደም ብሎ ማየት የሚያስችል፣ ካየም በኋላ ግን አጠቃላይ ወደ አራት አካሄዶች አሉ። የመጀመሪያው component ብለን የመጀመሪያው የቅድመ እርግዝና ክፍል ምንድን ነው? በ3 ወር ውስጥ ጥንዶች የማርገዝ እቅድ አላቸው ወይ ነው ወደ ተቋማት ሲኬድ ባለሙያዎቻችን ማድረግ ያለባቸው ማለት ነው። አዎ ብለው ጥንዶቹ ከወሰኑ መሆን ያለበት ነገር ምንድን ነው? Screening ነው የሚቀጥለው component ወይም የሚቀጥለው step። Screen ማድረግ፣ assess ማድረግ፣ diagnostic ነገሮች፣ የምርመራ ነገሮች፣ imaging ሊሆን ይችላል፣ ሌሎች test ኦች፣ blood እና ሌሎች test ኦች ሊሆኑ ይችላሉ፣ መሰራት አለበት። Any problem ከተገኘ ምን መደረግ አለበት? መታከም አለባት። የት? ይሄ የአሰራር መመሪያ ከማህበረሰባችን ከ community እስከ policy maker ድረስ በተዋረድ ሊተገበር የሚችል ነገር ነው። Programmatically የቅድመ እርግዝና ጤናን እንደ ሀገር ለመሰረት ለማስያዝ guideline ወጥቷል። ፖሊሲ already አለን። ስለዚህ ፖሊሲው ምን ግብአት ይፈልጋል? Advocate መደረግ መቻል አለበት። ተጨማሪ የሚፈልጉ ነገሮች ስላሉ ባለሙያዎቻችንን capacitate ማድረግ፣ አቅም መፍጠር ያስፈልጋል። እነዚህ እንደገና ደግሞ አጋር ድርጅቶች፣ የተለያዩ partner ኦች በየ project area ቸው ይሄን አገልግሎት እናቶቹ ወይ ጥንዶቹ እንዲያገኙ መስራት አለባቸው በሚል በደንብ advocacy እየተሰራ ነው ያለው። እንግዲህ በጣም የሚያስፈራው ነገር global የሚያሳዩ data ዎች ከ2016 የወጣ የ global ጥናት ነው። ከ10 እናቶቹ አራቶቹ ያልታቀደ እርግዝና ነው ያላቸው። ያ ማለት 40% እናቶች ተገቢውን የእርግዝና የቅድመ እርግዝና ወይ ቀጥሎ ያለው እንትን ነው የእርግዝና ክትትል ዘግይተው ነው የሚያደርጉት፣ or totally ሳያረጉ ለመውለድ ብቻ ሊመጡ ይችላሉ። ያ ማለት በጣም አደገኛ ነው። ልክ ጽንሱ organogenesis የምንለው period አለ፣ ወቅት አለ፣ አካሉ መላ እንትኑ የጽንሱ የሚሰራበት፣ ያንን ጊዜም አልፎ lately ነው የሚመጡት። አብዛኛው እንደ ሀገር ያየነው ጥናት ምንድን ነው? 16 ሳምንት ሲሞላቸው ነው አብዛኞቹ፣ ወይ ደግሞ ልክ ጽንሱ መንቀሳቀስ ሲጀምር ነው ወደ ጤና ተቋም። ያ ማለት መሆን የነበረበት ነገር ሳይሆን ከነ አደጋው ነው pregnancy እንትን እርግዝናው እየገፋ ያለው ማለት ነው። ይሄ በጣም አደገኛ መሆኑን ስለተረዳን ምናልባት እንግዲህ የሚያሳየው ነገር ምንድን ነው? Guideline ኑ holistic ነው። ሙሉ የጥንዶችን ወይ የግለሰብን ሁለንተናዊ ጤና ከማርገዝ በፊት መታየት ያለበት አካሄድ ነው። የመጀመሪያው እንግዲህ የትኩረት አቅጣጫዎች አሉ። የት የቶችን ቦታ ማለት እንትን psychosocial የምንለው ይሄ ማህበራዊና ስነ ልቦናዊ ጤናቸው የ couples መታየት አለበት። ሌላ genetic disorder፣ ይሄ ከዘረመል ጋር የተያያዙ ችግሮች ሊኖሩ ይችላሉ። ሌላ mental health፣ ብዙ ጊዜ እንደ ሀገር በጣም ብዙ ስራ ሰርተን ወደ ኋላ የቀረንበት ነገር ቢኖር እናቶች በእርግዝና ወቅት ያላቸው የአእምሮ ጤናቸው ብዙ ጊዜ overlook ማለት ይዘነጋል። ሆዷ ይታያል፣ ደም ግፊቷ፣ ምክርም ይሰጣታል። ግን የስነ አእምሮዋን ነገሮች ብዙ ጊዜ ይዘነጋሉ። ስለዚህ ቅድመ እርግዝና ወቅት ላይ ምንድን ነው የእናትየውን ወይም ደግሞ የጥንዶችን የአእምሮ ጤና ማየት ያስፈልጋል። ምክንያቱም እርግዝናው ሲገፋ በጣም ብዙ ነገሮች ይዞ ይመጣል እዛች እናት። በተለይ ወሊድ ወቅት ላይ የሚገጥመን ነገር personally ም እኔም ተቋማት ላይ ሲሰራ የነበረውን ነገር ስለማስታውስ፣ በመቀጠል ምንድን ነው ግርዛት አለ። ሴት ልጅ ግርዛት በተለይ በሰፊው የሚካሄድባቸው ክልሎች አሉ። ግን በተንጠባጠበ መልኩም ደግሞ አብዛኛው ኢትዮጵያ ውስጥ ይካሄዳል። በጣም እንትኑ coverage ኡን ስናይ ሰፊ ነው። ስለዚህ ግርዛት ያላት እናት ከሆነች so ከማርገዟ በፊት የሆነ intervention ያስፈልጋታል። በጣም totally እንግዲህ የግርዛት ደረጃዎች አሉ። አንዳንዴ totally የ external female genitalia የምንለው ወይም የሴት የውጫዊ ሰውነቷ ክፍል ሙሉ በሙሉ የሚሸፈንበት የሚሰፋበት area አለ። ያ ቅድመ እርግዝና ጤና ላይ ታውቆ ያን የውጫዊ ሰውነት ክፍሏን መክፈት ካልተቻለ ግብረ ስጋ ግንኙነት ሊኖር ይችላል፣ ግን አርግዛ ለመውለድ በተለይ ወሊድ ወቅት በጣም በርካታ ችግር ሊገጥማት ይችላል። ስለዚህ ቅድመ እርግዝና ጤና ላይ እሱ መታየት አለበት። ሌላ ስር የሰደዱ የቆዩ የጤና እክሎች ምን ሊሆን ይችላል? ደም ግፊት ሊሆን ይችላል፣ ስኳር ሊሆን ይችላል፣ thyroid problem ሊሆን ይችላል፣ የሚጥል በሽታ ወይም epilepsy ብለን የምንለው ሊሆን ይችላል፣ ስኳር ሊሆን ይችላል።
ሌሎች እነዚህ አይነት ነገሮችን screen አድርጎ intervene ለማድረግ የቅድመ እርግዝና ጤና በጣም ቁልፍ ነው። ያንን አሰብን። ከዛ ውጭ እንግዲህ ብዙ ጊዜ እናቶች አንዳንድ አካባቢ ስናይ በጣም ቀጭን፣ እንግዲህ የእናትየው ክብደት matter ያደርጋል ለእርግዝናው። ከክብደት በታች መሆኗ ከክብደት በላይ መሆኗ ለምትጸንሰውም ሆነ ለራሷ ጤና በጣም አስፈላጊ ነው። ስለዚህ የቅድመ እርግዝና ጤና ክብደታቸውን የሚያስተካክሉበት screen ይደረጋሉ። እቺ እናት ደም ማነስ አላት ወይ? የምግብ እጥረት አንዱ የችግር ምንጭ ነው። Almost 20% አካባቢ እናቶች በ malnutrition እና በ iron እጥረት ሊሞቱ ይችላሉ ይላል ነፍሰ ጡር እናቶች፣ ወይም ደግሞ ከወሊድም ጋር ተያይዞ happen ሊያደርግ ይችላል። 20% ማለት በጣም ቀላል ቁጥር አይደለም። ስለዚህ የቅድም እንትን early antenatal ወይም የቅድመ ወሊድ ክትትልን በ12 ሳምንት ውስጥ ጀመረች ማለት we don't have a guarantee፣ ጽንሱን safe የማድረግ እንትን የለንም፣ ዋስትና የለንም። ቅድመ እርግዝና ጤና ቁልፍ ነው። ግን ቅድመ እርግዝና ጤናን በትክክል ያገኙ ጥንዶች almost ከ20% በላይ ፈጣሪም ተጨምሮበት ጤነኛ ጽንስ ወይም ደግሞ የተሳካ የእርግዝና ብሎም የምጥና የወሊድ ጊዜ ይኖራቸዋል። ስለዚህ በትኩረት መሰራት አለበት ማለት ነው።
እሺ፣ ወደ ዝርዝርም ወደ በኋላም ስለምንመጣባቸው ብዬ ነው። ምናልባት ዶክተር ቀደም ሲል ሲስተር በተወሰነ ደረጃ የነካቻቸው ነገሮች አሉ። አንዳንዴ የሚታወቁ የጤና ችግር ያለባቸው ሊሆኑ ይችላሉ። አሊያም ደግሞ በእርግዝና ወቅት ደግሞ ሊከሰቱ የሚችሉ ነገሮች ሊኖሩ ይችላሉ። እዛ ላይ እንደው በመሰረታዊነት የሚደረጉ ምርመራዎች ምንድን ናቸው? እንዲሁም ደግሞ ጤናማ የሆነ የወሊድ ነገር እንዲኖር እንደው እነዚህ ነገሮች በጥሩ ሁኔታ ቢሟሉ የሚባሉት ነገሮች ምንድን ናቸው ማለት ይችላል?
መልካም፣ እንግዲህ በእርግዝናቸው ጊዜ እናቶች እርግዝና ከመከሰቱ በፊት ጤነኛ ነን ብለው የሚያስቡት ብናነሳ፣ ጤነኛ ነን፣ የወር አበባ በትክክል ይመጣል፣ እርግዝና ሲጀምረኝ ክትትል እጀምራለሁ ብለው የሚያስቡትን እናቶች ብናስብ አንዳንዴ የደም ግፊት ችግር ሲያጋጥማቸው እናያለን። ምናልባት ያቺ እናት ኪሎዋ ብቻውን ሌላ ምንም ችግር ሳይኖራት እድሜዋና ኪሎዋን ብቻ አይተን ነገ ጧት ያን የሚከሰተውን ደም ግፊት መከላከል እንችል ነበር። ይሄም ጥሩ ነበረ። ግን ድጋሚ የሚያሳዝነው ሁለተኛ ጊዜ እርግዝና ትመጣለች። የመጀመሪያው ላይ ደም ግፊት ኖሮ እርግዝናዋ በ7 ወር ወይም 6 ወር ላይ እንዳልቀጠለ ይታወቅ ነበር። ሆኖም ግን በሁለተኛ እርግዝናዋም ላይ አሁንም የምትመጣው እርግዝና ስትይዝ ነው ወይም 4 ወር በኋላ ነው። በዚህ እንኳን ጊዜ እኛ ማህበረሰባችን ገና ነን። ሁለተኛ ጊዜ ደም ግፊት መጥቶ ልጁን ችግር ውስጥ ከከተተው በኋላ ነው እንደገና የምንማረው። ስለዚህ አንዱ ትልቁ concept የዚህ ሀገር ውስጥ ልንቀይረው የሚገባው የእናቶችን ሕይወት እየቀጠፈ ያለው የደም ግፊት ችግር ነው። የደም ግፊትን ችግር የመምጣት እድሉን አንድ የበፊት ታሪካቸውን በማየት፣ ሁለተኛ ኪሎቸውን በማየት፣ ሶስተኛ ደግሞ እድሜያቸውን ራሱ በማየት ለደም ግፊት ተጋላጭነታቸውን ማወቅ ይቻላል። በዚህ በሚደረገው ሕክምና ስርዓት በእርግዝና ጊዜ የሚመጣውን የደም ግፊት በሽታ በብዙ percent መቀነስ ይቻላል። ጤነኛ ልጅ እንዲወልዱ ማድረግ ይቻላል። ለዚህም በርካታ ምሳሌዎች አሉን ማለት ነው። በሁለተኛ ደረጃ ጤናማ ተብሎ የሚታሰበው የእርግዝና የሰዎች ላይ የምናያቸው ሌላው ችግር የተለያየ ቫይታሚን እጥረቶች ናቸው። ቅድም እንደተነሳው አዮዲንን ብናስብ በሀገራችን በተጠናው ጥናት በማደግ በ reproductive age ላይ ባሉ ልጆችና በእርግዝና ላይ ያለው የአዮዲን መጠን በጣም አነስተኛ ነው ተብሎ ነው የሚታሰበው። ከ100 ሰዎች ስምንቱ ማለት ነው ከ100 80% የሚያክል በእርግዝና ጊዜ አዮዲን እጥረት አለ ተብሎ ይታሰባል። አዮዲን ደግሞ ለእናት ይጠቅማል፣ ለማንም ሰው ይጠቅማል። ግን በእርግዝና ሰዓት ደግሞ የተለያየ ጠቀሜታዎች አሉት። ለጽንሱ የአእምሮ እድገት ራሱ ትልቅ ጠቀሜታ አለው። በዚህ ሂደት እናቶች ይዘናጉብናል ማለት ነው። በእርግዝናቸው ቀድመን ለረጅም ጊዜ የሚወሰድ አዮዲን ያላቸውን ቫይታሚኖች ቢወስዱ እናቶች የተለየ ተጠቃሚ ይሆናሉ ማለት ነው። ምናልባት የአዮዲን ማነስ ጽንሱ ላይ የሚያስከትላቸው ችግሮች አንዱ አእምሮ ጋር የተገናኘ ችግሮች አሉት ማለት ነው። ስለዚህ አሁን ባለውም guideline በዚህ 2 ዓመት ውስጥ በተሰራው መመሪያ ስንመለከት ቅድሚያ የተሰጠው አንዱ የአዮዲን component ነው ማለት ነው። አዮዲን 150 ማይክሮግራም በቀን ውስጥ መውሰድ ከእርግዝና በፊት የተጀመረ እንዲሁም እርግዝና ጊዜ የሚቀጥል ሲሆን በጣም ጠቃሚ ሆኖ ተገኝቷል በጥናቶች መሰረት። ሁለተኛ ደረጃ ደግሞ አዮዲን ግዴታ በመድኃኒቶች ብቻ የሚገኝ አይደለም፣ ከምግብም ይገኛል። እንዲሁም ደግሞ iodinized salt ወይም አዮዲን ያላቸው ጨዎችን ከምግባችን ውስጥ በመጨመር የአዮዲን መጠንን ማስተካከል ይቻላል። ይህም በማድረግ ግን በእርግዝና ሰዓት ሊከሰት የሚችለውን አንዱን ችግር፣ በአዮዲን ምክንያት የሚመጣውን ችግር ለየን ማለት ነው። በሁለተኛ ማነሳው ጤናማ ሰዎች ላይ ከምንጨምራቸው ቫይታሚኖች አንዱ እንደሚታወቀው folic acid የተባለው ነው ማለት ነው። Folic acid በእርግዝና ሰዓት እንደዚሁ በጣም አስፈላጊ ከሚባሉት ቫይታሚኖች ነው። ከእርግዝና 3 ወር በፊት ደም ውስጥ የሚቀመጠው folic acid ከአንድ ወር በላይ አይቀመጥም። አንድ ሴት የዛሬ ወር ወስዳው ከአንድ ወር በኋላ ላቦራቶሪ check ብናደርግ ደም ውስጥ የሚገኘው የ folate መጠን በጣም አነስተኛ ሆኖ ነው የምናገኘው። በዚህም መሰረት folate ኣቸው ደማቸው ዝቅተኛ የሆኑ ሰዎች በእርግዝናቸው ውስጥ የአእምሮ ችግር ያለባቸው ልጆችን እንዲፈጠር ያደርጋሉ። ይህም ደግሞ ከ12ኛ ሳምንት በፊት ነው ችግሩ የሚከሰተው። ይህም በመከላከል ጤናማ ልጅ እንዲወልዱ ማድረግ ይቻላል። በሀገራችን በተሰራው ጥናት መሰረት folic acid በማነሱ ምክንያት neural tube defect የሚባለው የነርቭ ችግር ከመቶዎቹ ሰዎች አንድ ሰው ላይ ያጋጥማል። Folic acid ን፣ አዮዲንን እና ሌሎች ቫይታሚኖችን በመጨመር ግን ሊመጡ የሚችሉ በእርግዝና ሰዓት የሚከሰቱ በርካታ ችግሮችን መከላከል እየቻልን ግን እስካሁን ድረስ ባለው ሂደት በሀገር አቀፍ ደረጃም በፖሊሲም አለን፣ ወደ ተግባር መግባት ይኖርብናል ማለት ነው።
ሲስተር፣ ምናልባት እንግዲህ ቀደም ሲልም በተወሰነ ደረጃ ነካ አድርገነዋል። ከወሊድ በኋላ ላለው ነገር እንደ ማህበረሰብ በጣም ብዙ የምናዘጋጃቸው ነገሮች አሉ። የምናዘጋጃቸው ለእናቶች፣ ለህፃኑም፣ ለወተትም፣ ለጡት በሚል በጣም ብዙ የምናዘጋጃቸው ነገሮች ይኖራሉ። ነገር ግን ይሄንኛው ቀደም ብሎ ያለውን ነገር ብዙ አትኩሮት ያልተሰጠውና የተዘነጋ የሚመስልበት ነገር አለና ከዛ አንጻር አሁንም እናቶች፣ ጥንዶች ለሚመለከቱን እንደው ይሄን ነገር ቀደም ብሎ ማድረግ በመቻሉ እንደው ምን ሊያስገኝልን ይችላል? እንዲሁም በተቃራኒው ደግሞ ይሄን ነገር በአግባቡ ማድረግ አለመቻል እንደ ሀገርም እንደ ቤተሰብም ምንድን ነው ሊፈጥረው የሚችለው ማለት እንችላለን?
እንግዲህ ድህረ ወሊድና ቅድመ ወሊድ ላይ ያሉ ዝግጅቶች በተለይ ሁለቱ component ኦቹ በደንብ ማህበረሰባችን በተወሰነ መልኩ ሙሉ በሙሉ ባንል እንትን አለው፣ ግንዛቤ አለው። የግንዛቤ እጥረት ያለው በተለይ እናቶቹ ጋር 18 እንትን 18.2% ነው የሚያሳየው። በጣም ዝቅተኛ ነው እናቶቹ ጋር ያለው የቅድመ እርግዝና ጤና። እንደ ሀገርም ስናይ ባለሙያዎቹም አካባቢ በተመሳሳይ የተሰሩ ጥናቶች የሚያሳዩት 27.8 ወይም 28% አካባቢ ነው ያለው ንቃተ እንትኑ ማለት ነው። ግንዛቤውን አውቆ እናቶችን push አድርጎ ይሄን አድርጉ ወይ couples ለሌላ እንግዲህ ምንድነው ትልቁ ነገር፣ ተመላላሽ ሕክምና ክፍል የሚመጡ በስነ ተዋልዶ እድሜ ክልል ውስጥ በመውለድ ክልል ውስጥ ያሉ ጥንዶች ሲመጡ ወይ አንድ ሴት ስትመጣ ስለ እርግዝናዋ፣ ስለ ቅድመ እርግዝና ጤና መወራት መቻል አለበት። መድኃኒት እየወሰደች ሊሆን ይችላል። ደም ግፊት ሊሆን ይችላል፣ ስኳር ሊሆን ይችላል፣ ሌሎች መድኃኒቶች እየወሰደች ሊሆን ይችላል። ስለዚህ በ3 ወር ውስጥ ታረግዣለሽ ወይ የሚል ነገር በእንትን ተመላላሽ ሕክምና የሚሆን ወይ ልጇን ይዛ ክትባት ክፍል መታ ይሆናል፣ ወይ ልጇ ታሞ ደግሞ ትንሽ ልጅ ከ5 ዓመት በታችም ወይም ደግሞ ለሌላም ሰው ሕክምና ልትመጣ ትችላለች። ቤተሰብ እቅድ ላይ ልትመጣ ትችላለች። የቅድመ እርግዝና ጤና መግቢያው HIV አካባቢም ልትመጣ ትችላለች። ART መድኃኒት ልትወስድ ማለት ነው። So የትኞቹም ሕክምና የሚሰጥባቸው entry point ለቅድመ እርግዝና ጤና ቁልፍ ናቸው። ስለዚህ ማህበረሰባችን ከማርገዝ በፊት እኔ ብንችል ሳንቲምም save ብናደርግ ጥሩ ነው፣ ግን ጤናችንን ደግሞ ማስጠበቅ ከምንም በላይ ነው። ጤና by the way ምንም በገንዘብ የምተካው ነገር አይደለም። ስለዚህ መሆን ያለበት ማህበረሰባችን ከማርገዛቸው በፊት አሀ ብለው ጥንዶች ጤና ተቋም ቢሄዱ በጣም በርካታ ምርመራዎች ናቸው የሚደረጉላቸው። ከጤና ተቋማት ጋር የሚሰሩ ነገሮች አሉ። Like አገልግሎትን ከመስጠት እንደ ፖሊሲ high level ደግሞ እነዛ ጤና አገልግሎት የሚሰጡባቸው area ላይ ግብዓት ማሟላት፣ ባለሙያ አቅም መገንባት፣ ቅድም ያልኳቸው ነገሮች። ማህበረሰቡ ግን የቅድመ እርግዝና ጤናን በማግኘቱ በተለይ እንትን ጥንዶች የሚያደርጉት ነገር ኋላ ላይ ለሚከሰት በእርግዝና ወቅት ለሚከሰት አደጋ፣ ቀጥሎም ደግሞ ድህረ ወሊድ ላይ በተለይ ከወሊድ በኋላ እንግዲህ ብዙዎቹን ኢትዮጵያውያን እናቶች ወይም globally ያለው data ደም መፍሰስ ቀዳሚ የእናቶች ሞት ምክንያት ነው፣ ያልተሻገር ነው። ስለዚህ አሁንም እሱን ለመሻገር በጣም ብዙ ስራዎች እየተሰሩ ነው ያሉት። ያ ማለት ከመጣ በኋላ ግን ሳይመጣ ለምንድን ነው መስራት ያልቻልነው? ያን መንቃት ካለብን እናንትን ጥንዶች ወይም እናቶች የቅድመ እርግዝና ጤናን ተጠቃሚ ከሆኑ ደም ማነስ ካለባቸው በጊዜው intervene ይደረጋል። መውሰድ ያለባትን ሕክምና እንግዲህ መድኃኒት አለ። እንደገና የምግብ አይነቶች ማለት ደምን ሊተካ የሚችል፣ ኪሎዋን ማስተካከል የሚችሉ የምክር አገልግሎት ይሰጣል። መድኃኒት የሚሰጥበት situation አለ። በተለይ የደም ማነስ መከላከያ እነዚህ ነገሮችና ጤነኛ አቋም ላይ ሆና ማርገዟ ለምትጸንሰው ልጅ የኪሎም ይሁን እሷ በእርግዝና ወቅት የሚኖራት አጠቃላይ ስነ ልቦናዊም ይሁን ማህበራዊም ይሁን መጨረሻ ላይ ደግሞ ከእርግዝና በኋላ ቀጥሎ እንግዲህ ወሊድ ነው ያለው። በወሊድ ወቅት የሚከሰተውን ደም ግፊት or ደም መፍሰስ ያሉትን አደጋዎች እንግዲህ የቅድመ እርግዝና ጤናን በትክክል የምትከታተል እናት ከሆነች ዶክተር ቅድም ብሎታል።
እንትን ካላቸው chronic illness ብለን ከምንላቸው ደም ግፊት ነው። ደም ግፊት ያላት እናት ካረገዘች እርግዝናው እየገፋ በሄደ ቁጥር የቅድመ እርግዝና አገልግሎትን ሳታገኝ አርግዛ ከገፋ እንግዲህ በጣም ወደ ተጋነነ፣ በጣም ወደ አደጋ ከፍ ወዳለ የደም ግፊት ነው የሚወስዳት። እንደ ሀገር እንግዲህ አሁንም ደም ግፊት ሁለተኛ የእናቶች ሞት ምክንያት ነው። Global burden ኑ እንደ ሀገርም ከፍተኛ ነው። ስለዚህ ይህም በማድረጋቸው የእናቶችን ሕይወት መታደግ ይቻላል። የቅድመ እርግዝና ጤና በማድረጋችን እናቶች ሕይወታቸውን መታደግ ይቻላል። ጤነኛ የሆነ birth outcome ኡ የተሻለ፣ ቅድምም እንግዲህ ተጨማሪ የሚወስዷቸው supplement ኦች አሉና ያም በማድረጋችን መልካም እንግዲህ እናት ጤናም ልጅም ደህና ነው የሚባለው ቅድመ እርግዝና ላይ የሚያስቀምጡት መሰረት ለቤተሰብ በእርግዝናም ቀጥሎም በድህረ ወሊድ የሚመጡትን አደጋዎች avert ለማድረግ ያስችላልና እሱ ላይ ነው ትኩረት አድርገን እየሰራን ያለ ነው።
በጣም እናመሰግናለን። አንድ ተመልካች እንዳለን የተነገረኝ ነው። Hello፣ ጤና ይስጥልን።
አቤት።
ጤና ይስጥልን።
አቤት አቤት።
እሺ፣ ማንም በል እንታወቅና ጥያቄ አስተያየት ካለው መቀጠል ይችላሉ። Hello።
Hello።
እሺ፣ ስልኩ የተቆራረጠ ነው። ጥያቄ ወይም አስተያየት ካሉት መቀጠል ይችላሉ።
አልማዝ እባላለሁ።
አልማዝ። እሺ፣ ይቀጥሉ። ጥያቄ አስተያየት ካሉ።
ከዚህ ቀደም በእርግዝና ተስቷል ብለውኝ ማለት ነው።
አይሰማም።
እና የሆነ ደህና ነው ተስተካክሏል እያሉኝ እያለ በአጋጣሚ እና ወደኩ።
አልማዝ፣ እየተሰማን አይደለም ወይ መልሰው ይደውሉ፣ ያለበለዚያ ደግሞ ጥያቄውን ስቱዲዮ ላሉ ሰዎች እንገሩልና እዚህ እንዲመልሱ እናደርጋለን። እንግዲህ ቀደም ሲል እንዳልነው ከ3 ወር ቀደም ብሎ ባለው ጊዜ እንግዲህ እንዳልነው የተዘነጋ ነገር ግን በጣም ብዙ አትኩሮት የሚፈልግ እንደሆነ ነገር ነው ሲነገር የነበረውና የተወሰኑ ዝርዝር አድርገን እንድናያቸው ስለፈለግኩ ነው የተወሰኑ ጥያቄዎችን እያቆዩ ያለው። አሁን ስለ አመጋገብ ብናወራ ደስ ይለኛል። አመጋገብ ስንል እዛ ውስጥ እንግዲህ የጤናማ አኗኗር የምንለውን ነገርም እዛ ውስጥ ልንከት እንችላለን ብዬ አስባለሁ እና አእምሯቸው ላይ ከዚህ ጊዜ ጀምሮ ወደ እርግዝና መግባት ፈልጋለሁ ብለው የሚያስቡ እናቶች፣ ሴቶች፣ ጥንዶች እንደው ምን አይነት የአመጋገብ ስርዓት ሊከተሉ ይገባል ማለት ይቻላል ዶክተር?
መልካም። በእርግዝና ጊዜ ከመረገዝ በፊት የሚኖረው የአመጋገብ ስርዓት የሚወሰነው በሰዎቹ BMI ወይም ኪሎቸው መሰረት ነው የሚሆነው። ለምሳሌ አንድ ሴት ኪሎዋ obesity ውስጥ የምትገባ ከሆነ፣ ለምሳሌ ከ30 BMI በላይ የምትሆን ከሆነ፣ ልትከተለው የሚገባ የምግብ ስርዓት ኪሎዋን የሚቀንስ መሆን አለበት ማለት ነው። ያ ማለት በእርግዝናዋ ጊዜ ከ7 ኪሎ፣ በጣም ከበዛ ከ10 ኪሎ በላይ መጨመር የለባትም ማለት ነው። ስለዚህ የአመጋገብ ስርዓቷ በአጠቃላይ ኪሎን የማይጨምር፣ በእሷ ላይ ኪሎዋን የማይጨምር መሆን አለበት። የእሷ ኪሎ በጨመረ ቁጥር ቅድም እንዳነሳነው በእርግዝና ጊዜ ለሚመጣ ስኳር በሽታ ትጋለጣለች። በእርግዝና ጊዜ ለሚመጣ ደም ግፊት ትጋለጣለች። ልጁ በጣም ትልቅ የመሆን እድሉ ይኖረዋል። ለኦፕራሲዮን የመውለድ አደጋዎች ትጋለጣለች ማለት ነው። ስለዚህ አመጋገብ ስርዓቱ በሙሉ ይቀየራል። በተቃራኒ ደግሞ በእርግዝና በፊት BMI ወይም ደግሞ ኪሎና calculate ተደርጎ የሚሰራ ከክብደታቸውና ከቁመታቸው ጋር የሚሰራ ፎርሙላ አለው። ከ16 ከ18 በታች የሆነች ሴት ደግሞ more ኪሎ እንድትጨምር እንገደዳለን በእርግዝና ጊዜ። ለዚህ ሂደት ደግሞ አመጋገቧ more ብዙ ምግብ መመገብ አለባት። ከዚህ ጋር ተያይዞ ግን በመሀል ላይ normal ለሆኑ ሰዎች የሚመከረው የምግብ ስርዓት ግን balanced diet ይባላል። ከፕሮቲን መውሰድ አለባቸው፣ ከቫይታሚኖች እንደዚሁ መውሰድ አለባቸው። ከዛም አልፎ ደግሞ ካርቦሃይድሬትም ማግኘት አለባቸው ማለት ነው። ይህን የተመጣጠነ የምግብ ስርዓት በተጨማሪ ነው ቫይታሚን የምናወራው። ለምሳሌ folic acid ን ማግኘት ካልቻለች አንድ ሴት በሳምንት ሁለት ጊዜ fruits፣ አትክልት፣ ፍራፍሬዎችን ብትመገብ folic acid መጠኗ normal ለሆነ ሰው ያገለግላታል ማለት ነው። ይህን እድል የማታገኝ ከሆነ ደግሞ folic acid 0.4 ሚሊግራም normal ለሆነ ሰው ማለት ነው ትወስዳለች ማለት ነው። አሁን በእኛ ሀገር የምናስተውለው ነገር አንድ የተሳሳተ ግንዛቤ ልንገራችሁ እና እናቶች ከእርግዝና በፊት ክትትል እጀምራለሁ ብለው ይመጣሉ። ታዲያ ሲመጡ ትልቁ ነገር ቁም ነገር ብለው የሚያስቡት folic acid መውሰዳቸውን ነው። አንዷን የነዚህን የአጠቃላይ preconception care ወይም ከእርግዝና በፊት የሚደረገውን ሕክምና አንዷን ብቻ ነው እያደረጉ ያሉት ማለት ነው። በዚህም የተነሳ ሐኪም ቤት ሂደው አያማክሩንም። ይልቁንስ ምን ያደርጋሉ? Folic acid ይወስዳሉ። ከዛ ሐኪም ቤት በ4 ወር ወይ በ3 ወር ጽንስ fail አድርጎባቸው ሳይቀጥል ቀርቶ ወይም ደግሞ በጽንስ ጋር ተያይዞ የአፈጣጠር ችግር ገጥሟቸው ሲመጡ እኔ እኮ folic acid ወስጄ ነበር፣ ለምን ይሄ ሆነ ይላሉ። Folic acid ን ለሁሉም ነገር ተጠያቂ ማድረግ ተገቢ አይደለም። ከዛም አልፎ በምግብ የሚስተካከልም ስላለው ማለት ነው። ነገር ግን ፓኬጅ አለው። Folic acid ና የተለያየ ቫይታሚኖችን የያዘው ምግብ ከምግባቸው ላይ ጨምረው እንዲመገቡና እንዲወስዱ ይመከራል ማለት ነው። ሆኖም ግን folic acid ግዴታ የሚያስፈልጋቸው መጠኑም ከፍ ያለ ወይም 5 ሚሊግራም የሚያስፈልጋቸው ሰዎች አሉ። እነሱ ሰዎች እነማን ናቸው ካልከኝ ከዚህ በፊት ጽንስ ላይ ችግር ያጋጠማቸው፣ የስኳር በሽታ ያላቸው፣ አልፎም ደግሞ የተለያየ መድኃኒቶች ለምሳሌ የሚጥል በሽታ ያላቸው እናቶች እርግዝና ከማርገዛቸው በፊት የ folic acid መጠናቸው ትክክል መሆን አለበት ወይም ከፍ ያለ መድኃኒት መውሰድ ይኖርባቸዋል። ይህንን ቅድመ ሁኔታዎችና ለይተው ለማወቅ ቀጥታ እርግዝና ላይ ከዚህ በፊት የሆነ ችግር ገጥሞኝ ስለነበረ አሁን folic acid በውስድ ጥሩ ይሆናል የሚለውን ሀሳብ ትተው ቀድመው አንድ ጊዜ በ3 ወር ውስጥ ከማርገዛቸው በፊት አንድ visit፣ አንድ ጊዜ ሐኪም ቢያማክሩ የተጠቃሚ ይሆናሉ ብለን እናስባለን።
በጣም ጥሩ እና ትልቅ ነጥብ ነው የተነሳው። ምክንያቱም folic acid ብቻ ነው ብለው አንዳንዶቹ ምናልባትም ሳይመጡም በዛው ያን መጠቀም ሊጀምሩ ስለሚችሉ ትልቅ መልእክት ነው ዶክተር ያስተላለፍከው። ቀደም ሲል አልማዝ የተባለች ተመልካቻችን የጠየቁት ጥያቄ የደም ግፊት ካረገዝኩኝ በኋላ የደም ግፊት አጋጥሞኝ የጽንስ መቋረጥ አጋጥሞኝ ነበረ እና አሁን በድጋሚ ለማርገዝ እችላለሁ ወይ የሚል ጥያቄ ጠይቀዋል። ምናልባት ድጋሚ ጥንቃቄም እንዲያደርጉ በዛው
በትክክል ነው። እንግዲህ አልማዝ፣ ወይዘሮ አልማዝ ያጋጠማት ችግር የደም ግፊት ነበር። ይህ ችግር ነው ትልቁ በሀገራችን ትልቅ ልጆችን እየቀጠፈብን ያለው መሰረታዊ ችግር ይሄ ነው። አልማዝ ማድረግ ያለባት በየትኛውም እድሜ ክልል ብትሆን አሁን ከማርገዟ በፊት ሐኪም ቤት ትሄዳለች። ሐኪም ቤት ስትሄድ ደሟን check ታደርጋለች። የደም ግፊት ካለባት ደም ግፊቱ ምን ያህል ነው ደረጃው፣ ልብ ላይ ደርሷል ወይ ወይስ ደግሞ ኩላሊት ጋር ነው ወይ መነሻው፣ እድሜዋ ደግሞ ይወስነዋል። ለምሳሌ በ25 ዓመት ውስጥ ሀያዎቹ ላይ ያለች እድሜ ከሆነች የደም ግፊቱ መነሻ ሊኖረው ይችላል። ኩላሊት ጋር ችግር ሊኖር ይችላል። ሌላ ሰውነት ላይ ችግር አጋጥሟት ሊሆን ይችላል ደም ግፊቱ የተከሰተው። ስለዚህ ምርመራዎችን ታደርጋለች። Chronic hypertension ወይም ደም ግፊቱ ከበፊት የነበረ ከሆነ ደግሞ የሚጎዳት እሱ አይደለም በእርግዝና ጊዜ። ሁለተኛው የደም ግፊት አይነት ወይም በእርግዝና ጊዜ የሚመጣው ተደርቦ ይመጣል። ያ ተደርቦ የሚመጣበት ዋነኛው ምክንያት የመጀመሪያው ደም ግፊት ስላለ ነው ማለት ነው። ይህንን ደግሞ ምርመራዎች እናደርግና የተለያየ መከላከያ ዘዴዎችን እንጨምራለን። ምሳሌዎች አሉ። አስፕሪን አለ፣ ሄፓሪን የምንጨምርላቸው አሉ። ሌሎች ምርመራዎችን አድርገን እንደ የመንስኤው ሁኔታ ታይቶ ማርገዝ ትችላለች። ስለዚህ ወይዘሮ አልማዝ ማድረግ ያለባት ከወለደች በ6 ወር ውስጥ ጀምራ ክትትሏን ትጀምራለች። መች ማርገዝ እንዳለባት የሚመክራት ሐኪሟ ነው። ከእድሜዋ ጋር ታይቶ አሁን ካላት የደም ግፊት ቁጥር ታይቶ ክትትል አድርጋ ጤናማ ልጅ የምትወልድበት እድል ከ100 ሰዎች ብንቆጥረው ከ85% chance ኡ አላት ማለት ነው። ከዛም በላይ የበለጠ እድል የሚኖራት ግን ቀድማ ከማርገዟ በፊት ሐኪም ቤት በመሄዷ ነው ማለት ነው።
በጣም እናመሰግናለን ተመልካቾቻችን። ጤናው በኢትዮ ፕሮግራማችንን እየተከታተላችሁ ትገኛላችሁ። ጥያቄዎች፣ አስተያየቶች ካሉም በድጋሚ ተመልሰን እንገናኛለን። መልእክቶች ሰምተን በድጋሚ እንመለሳለን። አብራችሁን ቆዩ።
ትላንት ረዥሙን ጉዞ አንድ ብለን ስንጀምር የገጠሩን ማህበረሰብ በኢኮኖሚ ከከተማው ለማስተሳሰር፣ ዛሬ ህልማችን ታላቅ፣ መድረሻችን ሩቅ፣ ሚናችን የጎላ፣ ውጤታችን ተጨባጭ፣ ህብረትን ዘምረን ስኬትን አጉልተን በየዘርፉ አሻራ ትተን እልፍ አከናውነናል። ዘመናዊነትን ተላብሰን ከዲጂታል ዓለም ተቆራኝተን እንደ አርማችን ማብቂያ በሌለው ጥረት እየተመራን በሁሉም አቅጣጫ የከፍታን ማማ ተያይዘናል። የፈጣን እድገታችን መሰረት የደንበኞቻችን አብሮነት። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰሙ። የኢትዮጵያ መድን ድርጅት።
እንደሚታወቀው ፍሊንትስቶን በተለያዩ የቦታ አማራጮች በበርካታ ሰፋፊና የመሃል ከተማ ፕሮጀክቶች ይታወቃሉ።
በዚህ ዓመት ደግሞ በመሃል ከተማ የአዋሬ፣ የካሳንችስና የቦጎሲያን 5 ኪሎ ፕሮጀክቶች ቁጥራቸው ከ500 አባወራዎች በላይ የያዙ ደንበኞች ቤታቸውን ተረክበዋል። አካባቢያቸውም ልዩ ሆኗል። በቀጣይ በፍሊንትስቶን ከሚረከቡ ፕሮጀክቶች ውስጥ ትልቁ ፕሮጀክት የአደይ በሻሌ site ከ1250 በላይ አባወራዎችን የያዘ ፕሮጀክት ነው። የመኖሪያ አካባቢው ልዩና ተመራጭ የለማ አካባቢ ሆኗል። አደይ በሻሌ ሽያጩም ግንባታውም እየተጠናቀቀ ይገኛል። ቀሪ ቤቶች ሙሉ ለሙሉ ለገበያ ወጥተዋል። ደንበኞች የ site ኡን የግንባታ ሂደት በመመልከትና መረጃ በመውሰድ ሽያጭ መፈጸም እንዲችሉ ዘውትር ሐሙስና ቅዳሜ በቀጥታ የ site ጉብኝቶች ተዘጋጅተዋል። ቀጠሮ ለመያዝ እንዲሁም ሙሉ መረጃውን ለማግኘት 81 88 ይደውሉ።
ዘመን።
ተመልሰናል ተመልካቾቻችን፣ ጤናው በኢትዮ ፕሮግራማችን ከታተላችሁ ትገኛላችሁ። ዛሬ የታቀደ እርግዝናን እንዴት ተግባራዊ መደረግ አለበት የሚለውን ሰፋ ያለ ጉዳዮችን እያነሳን ነው የምንገኘው። እዚህም ባለሙያዎች ሰፋ ያሉ ጉዳዮችን እያነሱ ይገኛሉ። እናንተም ተመልካቾቻችን ጥያቄዎችን ማንሳት የምትፈልጉ ከሆነ 011 27 42 35 ላይ እየደወላችሁ እዚህ ስቱዲዮ እንግዶቻችንን ማግኘት ትችላላችሁ ማለት ነው። የተወሰኑ ነገሮች በተለይ ከግንዛቤ ጋር የተያያዘውን የተወሰኑ ነገሮች ብናነሳ ደስ ይለኛል። እንግዲህ አብዛኛው ወደዚህ እንደዚህ ከ3 ወር በፊት ቀደም ብሎ መምጣት ልምዱ አናሳ ነው ካለን ያንን ለመቅረፍ ደግሞ መሰራት የሚገባቸው ስራዎች ሊኖሩ ይችላሉ ብዬ አስባለሁና ያንን ከማድረግ አንጻር እንደው የታሰቡ ነገሮች ካሉ ሲስተር የተወሰኑ ነገሮች።
እሺ፣ እንግዲህ ይሄ ቅድምም እንዳልነው ማህበረሰባችን ጋም ጤና ባለሙያው ጋም እንትኖች አሉ፣ የግንዛቤ ማነስ ነገሮች ይታያሉ። በተለይ እናቶቹ ጋር በጣም ከፍተኛ ነው። ጤና ባለሙያዎችም ብዙ ጊዜ እናቶች ወደ ጤና ተቋም የሚሄዱት ተደጋጋሚ ውርጃ ሲያጋጥማቸው ወይ መጸነስ ሲያቅታቸው ወይ ደግሞ ሲወለድ የአፈጣጠር ችግር ያለ ልጅ ሲገጥማቸው፣ ሊያውም በጣም ከብዙዎቹ ጥቂቶቹ ናቸው ይህንን የሚያደርጉትና ይህንን ግንዛቤ ለማስጨበጥ እንግዲህ ትልልቅ አንደኛ ልክ እንደ flagship የትኩረት ተግባራት ተብለው ከተመረጡት ውስጥ 2016 2017 አሁንም ለ2018 ከመረጥነው የትኩረት አቅጣጫ ከሚሰሩ ትልልቅ ፕሮግራሞች መካከል አንዱ የቅድመ እርግዝና ጤና ነው ማለት ነው። ይሄን ስናስብ እንግዲህ structure ኡ ከላይ ከጤና ሚኒስቴር ጀምሮ እስከ household ወይም ጤና extension ፕሮግራማችን ጤና ኬላዎች፣ ቤት ለቤት የሚሄዱ አንቂዎች፣ እነዚህ የአካባቢ እንትን ያላቸው ተጽዕኖ ፈጣሪዎች፣ የሴቶች የልማት ቡድን እንደዚሁም ደግሞ village health leaders የምንላቸው ተጽዕኖ ሊፈጥሩ የሚችሉ በ community ውስጥ ተሰሚነት ያላቸው ከወጣትም ከሃይማኖት አባትም ከሌሎቹም እነሱ ጋር ተቀናጅተን ለመስራት በተለይ በክልል ላይ ያሉት የጤና extension ፕሮግራም አስተባባሪዎች፣ የእናቶች ጤና ፕሮግራም በክልል ደረጃ ያሉት አስተባባሪዎች፣ አጋር ድርጅቶች ጋር ከነዚህ ከሚዲያ ጋር ሚዲያ ላይም እንዲሁ መልእክቶች ለማዘጋጀት በጣም ብዙ ስራዎች እየተሰሩ ነው ያሉት። ያ ማለት ሚዲያ ቴሌቪዥን ያለው ማህበረሰባችን በጣም ውስን ነው ከመብራትም ከተደራሽነቱም አንጻር እና ይሄንን ተደራሽ በሆነ platform መልእክቶችን አዘጋጅተን ለማህበረሰቡ እንትን ለማለት በሚቻለው platform በሬዲዮም በቴሌቪዥን በተለያዩ ነገር እንትን ለማለት ለማስተላለፍ እየሰራን ነው። ከዛም በዘለለ እንግዲህ የትኩረት አቅጣጫ ሆኖ በተለይ አንዳንድ እንግዲህ folic acid ብቻ አይደለም፣ የዳሌ አጥንት ስብራት ያጋጠማት፣ የአካል ጉዳት ያላት፣ የቅድመ እርግዝና ጤናን ስናስብ በጣም በርካታ ነገሮች አሉ። ስለዚህ እናቶች አካል ጉዳት ዳሌያቸው አካባቢ በተለይ ችግሮች ካሉ በጊዜ መሄድ አለባቸው። ይህንን በአጠቃላይ መልእክቱን ለማስተላለፍ አንደኛ መልእክቶች እያዘጋጀን ያለው በተለያየ platform እናስተላልፋለን። ከዛም ዘሎ ደግሞ ይሄ ፕሮግራም ቀጥታ ማህበረሰቡ ጋር ሊደርስ ይችላል ብለን ያልናቸውን platform ኦች የጤና extension ፕሮግራም በክልል ደረጃ አስተባባሪዎች፣ የ MCH ኃላፊዎች፣ በክልል level ያሉት donors partners፣ ሚዲያዎቻችንን በመጠቀም በተገኘ platform community ጋር ለመድረስ ብዙ ስራ እየሰራን ያለ ነው። እሱን አጠናክረን እንቀጥላለን ማለት ነው።
እሺ፣ ይቅርታ አቋረጥኩ። ምናልባት ሳልጨርሽ አንድ ተመልካች አለኝ ስለተባልኩ ነው። Hello፣ ጤና ይስጥልን።
አቤት።
ጤና ይስጥልን። ራስዎን ያስተዋውቁንና ጥያቄ አስተያየት ካለው መቀጠል ይችላሉ።
ሳሙኤል ይባላለሁ። ከምስራቅ ወለጋ የሚደውለው።
እሺ።
ብዙውን ጊዜ folic acid ይወስዳሉ ቅድመ ሕክምና ላይ።
እየሰማ ነው፣ ቀጥሉ።
ብዙውን ጊዜ folic acid ሲወስዱ ጨጓራ ያላላቸው ሰዎች ጨጓራዬን አባባሰ እያሉና ያቋርጣሉ።
እሺ።
በዛ አማካኝነት ሐኪሙ folic acid እንደሰጡት ነው የሚያውቁት። እና ያን folic acid ማቋረጥ ምን አይነት ችግር ያመጣልና ወይስ ደግሞ ምን ማድረግ አለባቸው ጨጓራ ያላቸው ሰዎች?
እሺ፣ ግልጽ ነው ጥያቄውን ዶክተር። እሺ፣ እናመሰግናለን ሳሙኤል ስለደወሉልን። መልሱን ይከታተሉ። እዚች ላይ ዶክተር የተወሰነ ሀሳቦች
Folic acid በእርግዝና ጊዜ ከእርግዝና በፊት እንዲወሰድ ሲታዘዝ ጨጓራ ህመም ሊያም ይችላል። የጨጓራ ህመም የመጣው በ folic acid ኡ ብቻ ሳይሆን በተለያዩ መድኃኒቶች ሲወሰዱ ጨጓራ ህመም ሊመጣ ይችላል። ተመልካቻችን ይህንን አስቦ በመጠየቁ ጥሩ ጥያቄ ነው፣ መሰረታዊ ጥያቄ ነው። አንዱ ችግር መድኃኒት የሚቋረጥበት ለ folic acid ብቻ ሳይሆን ለሁሉም መድኃኒቶች ይሄ ነው እና ይህንን ለማድረግ የጨጓራ መድኃኒት መውሰድ፣ መድኃኒቱን መቀየር፣ ሐኪሙን ማማከር ያስፈልጋል። ሁሉም የ folic acid አይነቶች ችግር ያመጣሉ ማለት አይደለም። እንደ ሀገራችን እንደምታውቀው በርካታ ቫይታሚኖች ስላሉ ያንን የቫይታሚን አይነት መቀየር ይቻላል። ጨጓራ የማያሳምም ማድረግ ይቻላል። ከዛ አልፎ ደግሞ ከሄደ የጨጓራ ህመም ሊኖር ስለሚችል የጨጓራ ባለሙያ ጋር ይታይና ጨጓራውን ማከም መጀመሪያ። አንዱ ከእርግዝና በፊት ከሚደረጉ ነገሮች አንዱ እኮ ጨጓራ በሽታ ያለባት እናት መጀመሪያ ጨጓራውን መታከሟ ነው። ጨጓራውን ከታከመች በኋላ በእርግዝና ሰዓት ጨጓራ በሽታ እንደሚባባስ ይታወቃልና አትቸገርም ማለት ነው። ስለዚህ ጨጓራውን ማከም፣ መድኃኒቱ ከሆነ ደግሞ መድኃኒቶቹ መቀየር፣ ከዛም አልፎ ከባሰ ደግሞ እንትኑን የጨጓራ መድኃኒት ጨምሮ መውሰድ ያስፈልጋል ማለት ነው።
እሺ፣ እዚሁ ጋር የጥርስ ጤና ጋር የተያያዙ የተወሰኑ ነገሮች ብናነሳ ደስ ይለኛል። ምናልባት ኢንፌክሽኖች፣ ሌሎች ችግሮች ካሉ ቀደም ብለው ሊታወቁ የሚገባቸው ነገሮች ካሉ እሱ ላይ የተወሰኑ ነገሮች።
ሌላው እንግዲህ ጠቅላላ ሰውነታችን ማለት ይቻላል በሴቶች ላይ ቅድመ እርግዝና ሕክምና የሚባለው በጣም አስፈላጊነቱ ጥርስም ይነካል፣ የአእምሮ ችግሮች፣ የልብ የተለያዩ ችግሮችን ያጋጥማል። የጥርስን እንኳ ብናነሳ በጥርስ ሕክምና በእርግዝና ጊዜ የጥርስ በሽታ ይባባሳል። ልክ በሴቶች እርግዝና ሲያጋጥማቸው ድሮ ያማቸው የነበረ የጥርስ ችግር ተባብሶ ነው የሚመጣው። ህመሙ ይጨምራል፣ ኢንፌክሽን ያጋጥማቸዋል። የጥርስ ህመም ደግሞ ተደጋጋሚ ሲያማቸው፣ በተለይ ኢንፌክሽን ሲያጋጥማቸው ጽንስ የመውረድ አደጋም ያጋጥማል። ለምን? ትኩሳት ስለሚኖረው እንሽርቷ መፍሰስ፣ ጽንስ መውረድ ያጋጥማቸዋል። በዚህ ሂደት እንደውም ጭራሹን ሐኪም ቤት አይሄዱም እናቶቻችን። ለምን? Okay፣ ሐኪም ቤት ሲሄድ የጥርስ ሕክምና ሲደረግልኝ ጽንሱ ላይ ጉዳት ያመጣል ብለው ያስባሉ። በሽታው ነው ግን more የሚጎዳቸው። ስለዚህ ይህ ችግር እንዳያጋጥማቸው ከእርግዝናቸው በፊት የጥርስ ችግሮችን በሙሉ ማከም አስፈላጊ ይሆናል ማለት ነው።
እሺ፣ እነዚህ ነገሮች በአግባቡ ባለማድረጋችን እንግዲህ የድምር ውጤቶች ናቸው። ያው ውጤታማ የሆነ የእርግዝና እንዲኖር ድምር ውጤቶች ናቸው ቀደም ሲል እንደተባለውና አንዱ ክትባትን ያላነሳነው ነገር ክትባት አስፈላጊነትን ቀደም ብሎ ሊወሰዱ የሚገባቸውም ነገሮች ካሉ እሱ ላይ የተወሰኑ ነገሮች እናንሳ። ሲስተር መጀመሪያ ላይ።
እንግዲህ በርካታ ነገሮች ናቸው። ቅድመ እርግዝና ጤና ማለት almost ወደ 15 ፓኬጅ ነው። Folic acid ብቻ አይደለም፣ nutrition አንዱ part ነው። ግን በጣም በርካታ ከ substance ጋር እነዚህ የሚያነቃቁ ነገር የሚጠቀሙ እናቶች ካሉ፣ የሚያጨሱ እናቶች ካሉ፣ እነዚህ ሁላ
መጠጥንም አነሳዋለሁ ብዬ ነበር። ምናልባት እዛው የሚጠቀሙ ካሉ።
አዎ፣ እንደዚህ ካሉ ማቋረጥ ያስፈልጋልና እነዚህ ነገሮች ካየን በኋላ ትልቁ ነገር እንግዲህ ከጤና ጋር ተያይዞ መነሳት ያለበት ነገር ከ nutrition ጋር ቅድም ዶክተር detail የሄደበት ነገር አለና እናቶች በተቻለ መጠን ከእርግዝና ጋር ተያይዞ ሊከሰቱ የሚችሉትን ችግሮች የሚቀርፉ አይነት አካሄድ ነው መሄድ ያለባቸውና ሁሉንም አይነት እንግዲህ ወደ 15 ፓኬጅ ነው። Nutrition አንዷ part ናት። የቀሩት ግን ይሄ በተለይ ከክትባት ጋር ተያይዞ ያለው Td የምንለው አለ። Tetanus ና diphtheria አንድ ላይ፣ ድሮ tetanus ብቻ ነበር፣ አሁን diphtheria ተጨምሮበታል። መንጋጋ ቆልፍና ዘጌ አናዳ ሁለቱን አንድ ላይ ይወስዳሉ። እሱም በጣም ከማርገዛቸው በፊት ከሆነ ልጆችን almost ቅድም ቁጥር mention ያላደረኩ ካለ 58,000 ያህል የጨቅላ ህጻናት በ tetanus ምክንያት የሚሞተውን avert ያደርጋል Td ን በመውሰዳቸው ብቻ ማለት ነው። ስለዚህ በጣም መሰረታዊ ነገር ነው። ያ ብቻ አይደለም። ከ15ቱ ፓኬጅ አንዱ የ sexual ና reproductive organ problem ነው። ከነዛ ውስጥ cervical cancer screen መደረግ አለባት። እንደገና ደግሞ double septum የሚባል አለ። ይሄ የወር አበባ የሚወጣበት የምንወልድበት የሰውነታችን ክፍል አንዳንዴ በመሀል እንዲህ ክፍል ያላቸው part። ስለዚህ የ infertility አንዱ ችግርም ሊሆን ያለማርገዝ ችግር አንዱ ምክንያት ሊሆን ይችላል እና እዛ ጋር assess የምናደርገው ሌላ የ HPV እንትን የ human papilloma virus ክትባት መውሰዳቸውንም ከ15ቱ ፓኬጅ አንዱ ስለሆነ እሱም screen መደረግ እና መውሰዳቸውንም ማረጋገጥ መቻል አለብን። እና የቅድመ እርግዝና ጤና ክትባት cervical cancer ን ለመከላከል እንግዲህ ትልቁን share ይወስዳል። ከ breast cancer ቀጥሎ ሴቶች ላይ ትልቁ ገዳይ cervical cancer ነው። So እሱ መታየት መቻል አለበት። TD ክትባትን ብትወስድ እንዲሁ preventable ስለሆነ በጣም በርካታ ጨቅላ ህጻናት በቴታነስ ምክንያት ሊከሰቱ የሚችሉ or ደግሞ እናትየዋን በ cervical CA ምክንያት የምናጣበትን መንገድ ክትባቶቹ avert ያደርጋሉና እዚህም ላይ በትኩረት እየተሰራ ነው ያለው። ጤና ሚኒስቴር በጣም ትልቅ ስራ ነው እየሰራ ያለው ክትባት ላይ፣ በተለይ cervical cancer ጋር ተያይዞ HPV vaccine በሚገርም ሁኔታ በተለይ መጀመሪያ ላይ እድሜያቸው ከ9 እስከ 14 ተብሎ ነበር ሲኬድ የነበረው። አሁን multi age cohort ሆኗል። በየትኛውም age እንትን ውስጥ category ውስጥ ያሉት የሚወስዱበትም አይነት አግባብ እየተሰራ ነው ያለው። ስለዚህ እዚህ ላይ ጥሩ ስራ መሰራት አለበት ብለን እናስባለን።
ከእድሜ ጋር የተያያዙ የተወሰኑ ነገሮችን ብናነሳ ደስ ይለኛል። ያው እንግዲህ አቅዶ መወለድ ወይም እርግዝና መፈጠር አለበት ስንል እንደው ይሄኛው በትክክል ይሄኛው እድሜ ነው ትክክለኛ ማለት ባንችል እንደው አመቺ የሆኑ ውጤታማ የሆነ እርግዝና እንዲፈጠር ሊያደርጉ እንደው በዚህ ጊዜ ተብሎ የሚቀመጥና የሚታወቁ ነገሮች ካሉ እናይና ወደ ማጠቃለያ ሀሳቦች እንሄዳለን።
ምንድነው ከእድሜ ጋር ተያይዞ 20ዎቹ እድሜ የሚባለው ወይም 25 ዓመት፣ 24 25 ዓመት fertility potential ኡ ከፍተኛ የሚሆንበት፣ ሴቶች የማርገዝ እድላቸው ጥሩ የሚሆንበት፣ ውጤቱም የተሻለ የሚሆንበት ተብሎ ነው የሚታሰበው። ከ35 በኋላ ያለው እርግዝና ግን high risk pregnancy ወይም አደገኛ እርግዝና ተብሎ ሊወሰድ ይችላል፣ እንደ ሀገራችን ማለት ነው። የአፍሪካዊ መሆን ወይም black መሆን በራሱ ለደም ግፊትና ለስኳር በሽታ አጋላጭ ስለሆነ ከ35 በላይ የሚደረግ እርግዝና በአጠቃላይ high risk ነው። ከያዘም እርግዝና የመውረድ እድሉ ይጨምራል። ከዛም ደግሞ ተያይዞ እነዚህ ችግሮች ከእርግዝና ጋር ተያይዞ የሚመጡ በርካታ ችግሮች ይመጣሉ ማለት ነው። ሌላው ማስተላልፈው መልእክት በ substance use ላይ በተመለከተ ነው። አልኮል፣ ሲጋራ እና ሌሎችም አሉ እና በሀገራችን እኔ እኮ ሲጋራ አላጨስም የሚለው አይደለም።
አንዱ መጠጥ ነው፣
Second hand smoking የሚባል ነገር አለ። በሀገራችን የተረሳ ብዙ ጊዜ የማይስተዋል ነገር ይታያል። ባለቤቷ ሲጋራ ያጭሳል ወይም የባለቤቷ ስራ ቦታ ላይ ሲጋራ ይጨሳል። ያ ግን ኬሚካሉ በልብስ አማካኝነት ቤት ይሄዳል። ስለዚህ second hand smoke ልናመጣ ነው ማለት ነው። Third hand smoke የሚባል ሊመጣ ነው ማለት ነው። ስለዚህ አብሮ ቁጭ ብሎ ከሚያጭሱ ሰዎች ጋር የሚውለው ሰው second hand smoker ነው የሚባለው። በልብስ አማካኝነት ደግሞ የሲጋራ ኬሚካሎች ቤት ሲሄዱ ለ third hand smoke ሊሆን ነው። በዚህ ምክንያትም እርግዝና የመጨናገፍ እና ችግር ውስጥ የማጋጠሙ እድል ይጨምራል። ሲጋራ ማጨስ ብቻ ሳይሆን ሲጋራ ከሚያጨሱ ሰዎች ጋር አብሮ አለመሆንም በራሱ አንዱ የዚህ ፓኬጅ አካል ይሆናል። ለምን ሲጋራ ማጨስ ለ third ለተጨማሪ አብረው ላሉ ሰዎችም ጎጂ ስለሆነ ማለት ነው። በመጨረሻም ብዙ ያላየናቸው ጉዳዮች አሉ። በተለይ ተያያዥ በሽታ ያላቸው ሰዎች የሚወስዷቸው መድኃኒቶች መጨነቅ ሳይሆን ከማርገዛቸው በፊት ሐኪማቸው ማማከር አለባቸው። ደም ግፊት ያለባቸው ሰዎች ሊሆኑ ይችላሉ። ኩላሊት በሽታ ሊኖራቸው ይችላል። የአይን በሽታ ሊኖር፣ ማንኛውም በሽታ ያላቸው ሆኖ ግን የእርግዝና እቅድ ሲኖራቸው መድኃኒት መቀየር ይቻላል። ምናልባት ያ መድኃኒት መቀጠል ያለበት ሊሆን ይችላል። ምናልባት ለዛ መድኃኒት በእርግዝና ሰዓት ደግሞ የምንጨምረው ሌላ መድኃኒት ይኖራል። ስለዚህ ሐኪም ቤት አልሄድም፣ እርግዝና ይከለክሉኛል፣ እርግዝና አይቻልም ሳይሆን programmed በሆነ መልኩ መረገዝ አለበት ማለት ነው። በመጨረሻ ላይ በፊት በፊት hyperemesis የሚባል የማስመለስ ጊዜ የሚመጣ በሽታ በእርግዝና ሰዓት በመጀመሪያ 3 ወር ማስመለስ አንዱ መነሻ unplanned pregnancy ነው። ያልታሰበ እርግዝና ሲኖር በእርግዝና በ3 ወር ጊዜ ማስመለስ በጣም ከፍ ይላል። Planned እርግዝና ሲሆን ግን ቅድም እንዳነሳነው የተለያየ ቫይታሚኖችም አንዱ የመከላከያ ዘዴ ስለሆነ እሱን ስለሚወስዱ፣ ከዛ ላይ ደግሞ አእምሯቸው ለማርገዝ ዝግጁ ስለሚሆኑ በእርግዝና ሰዓት የሚመጣው ማስመለስ ራሱ መከላከል የሚቻለው planned ወይም በእቅድ በማርገዝ ነው ማለት ነው። ስለዚህ ያልታቀደ እርግዝና unplanned pregnancy ወይም በተለያየ በሽታ ላይ ሆነው የሚያረግዙ ሰዎች ሐኪማቸውን በ3 ወር ቀደም ብለው ማማከራቸው ጥሩ ነው ብለን እናምናለን።
እሺ፣ በዚህ ወደ ማጠቃለያ ሀሳቦች እንድንመጣ እንግዲህ ውጤታማ እንዲሆን ቀደም ሲል እንደተባልነው ደግሞ የሚገባው አትኩሮት ከእርግዝና ከመፈጠሩ በፊት እንዲሆን ቀደም ይህም ፕሮግራም ዋናው ዓላማው እሱ ስለሆነ እንደ ማህበረሰብ ንቃተ ህሊናው ላይ መስራት ያስፈልጋል የሚለውን ነገር ይዘን የወንዶችን ሚና ወይም የትዳር አጋሮችን ሚና ደግሞ በደንብ መጨረሻ ላይ አትኩሮት ሰጥተን እንድናወራበት እንደ ማጠቃለያም እንዲሆን አስቤያለሁ። እንግዲህ እንዴት ነው ሊያግዙ የሚችሉት? ከመጀመሪያው ጀምሮ፣ ከእቅድ ጀምሮ ከትዳር አጋሮቻቸው እንዴት ነው ማገዝ ያለባቸው? እንዴት ነው ውጤታማ የሆነ እርግዝና እንዲኖር ወንዶች ማገዝ ያለባቸው የሚለው የተወሰኑ ነገሮች እናንሳ ሲስተር።
Okay፣ እንግዲህ እርግዝና በአንድ አካል ብቻ የሚሆን አይደለም። ባልና ሚስቶች ወይ ደግሞ ጓደኛማቾች ሊያረግዙ ይችላሉ። ያው እርግዝና በሁለት ሰዎች መሀል መሀል ሊከሰት የሚችል ነገር ነውና psychologically ቢቻል ቢቻል በተቻለ መጠን የቅድመ እርግዝና ጤናን ማጠናከር ያስፈልጋል። Economically ready መሆን አለባቸው። Psychologically ready መሆን አለባቸው። Nutritional wise ready መሆን አለባቸው። አንዳንዴ ያው በመቀራረብ እርግዝና ይፈጠርና finally ያ ሲቋረጥ በጣም አደገኛ ነው የሚሆነው። ምናልባት ስታረግዝ ጥለዋቸው የሚሄዱ ወንዶች አሉ። ያ ራሱ አንድ factor ነው። ስለዚህ ወንዶች ጤናማ የሆነ የግንኙነት ያላቸው ባልና ሚስቶች ወይ ጥንዶች ከእንትን ከማለታቸው በፊት፣ ከማርገዛቸው በፊት ወንዶቹ የራሳቸውንም ጤና መመርመር። አንዳንዴ አሁን የምናየው ነገር ከቅድመ እርግዝና ሲዘል እንግዲህ እርግዝና ነው የሚመጣው። እርግዝና ላይ ሴቶች ብዙ ጊዜ ብቻቸውን ነው የሚመጡት። ይመረመራሉ፣ ይታያሉ፣ በቃ ራሳቸውን አውቀው ይሄዳሉ። አንዳንዴ ተላላፊ በሽታ ስናገኝ የአባለዘር በሽታ HIV ንም ጨምሮ አንዱ የ preconception care package ነው STI። ስለዚህ ምንድን ነው የምናደርገው? የሆነ እንትን ይሰጣቸዋል፣ መጥሪያ ነገር እንደዚህ couple ባለቤቷን ይዛ እንድትመጣ እንዲመረመር ምናምን ብለህ ስትል ብዙዎቹ ደስተኛ አይደሉም፣ አይመጡም። ስለዚህ የወንዶች ከባለቤቶቻቸው ጋር አብሮ አጋር መሆን ማገዝ ምን ያህል እሷ እየተጓዘችበት ያለችበትን መንገድ support ያደርጋሉ። Economically፣ psychologically መተኛት ሳይመቻት ሲቀር፣ ምግብ ሲያስጠላት፣ ሲያስመልሳት እንትን ይቀይራል። ሆርሞኖቹ የሴቶችን ባህሪ ሙላ ሊቀይሩ ይችላሉ። እነዚህ ነገሮች ሁላ ሲመጡ አብሮ ስለሚሄድ አስቀድሞ ቅድመ እርግዝና ጤና ላይ ምክርም ስለሚሰጣቸው፣ የሚመጡ ነገሮችም ከእርግዝና ጋር የሚመጡትም ነገሮች በደንብ ስለሚነገራቸው ወንዶችም አብረው ነው የሚዘጋጁት። አሀ ገንዘብ ከኔ ይፈለጋል follow up ስትሄድ ማለት ነው። እህ ለካ ይሄ ሲመጣ አብሮ ያይም አንተን መዘጋጀታችን psychosocially ready መሆናችን እርግዝናውን positively እንድንቀበለው ያግዘናል። So የወንዶች የባለቤቶቻቸው ከሴቶቹ ጋር ከቅድመ እርግዝና ጀምሮ እስከ እርግዝና ድህረ ወሊድም አብሮ መኖር support ኡን ያጠናክራል። ምክንያቱም ይህንን ብዬ የምለው ምንድን ነው፣ አንደኛ bread winner ኦቹ ወንዶች ናቸው። ሰርተው የሚያመጡት ብር የሚያመጡት ወንዶቹ ናቸው። ስለዚህ ለሴቶች ደግሞ ከእርግዝና በፊት እንዲህ አይነት የ economic burden ሁለቱም share ነው ማድረግ ያለባቸው። እሷ በዛ ግፊት ውስጥ አልፋ ከብዙ ነገር ጋር አሁን እኮ ባረግዝ የሚመጡ ነገሮች እያለች የምታረግዝ ከሆነ አደጋ ውስጥ ነው የምገባ። አይ ማርገዝ ያስፈልገናል፣ አሁን አይናችንን በአይናችን ማየት ያስፈልገናል። ስለዚህ ታይተን ጤንነታችን ጥሩ ከሆነ ማርገዝ አለብን ብሎ ካለ የሚመጡትን hardship ኦች በጋራ ነው። የጤና እክል በተለይ ተላላፊ የሆኑት ነገሮች ላይ sexually transmitted infections፣ እዚህ አባለዘር በሽታ፣ ሌሎች ነገሮችም ቢመጡ የ economic ነገር ከጀርባም ቢመጣ ወንዶች already ባለቤቶቻቸው ስለሰሙ support ያደርጓቸዋል። Ready ናቸው ለ psycho እንትን ለ financial ም ለ psychological support ም ወንዶቹ ready ይሆናሉና የወንዶች ከሴቶች ጋር በየትኛውም አይነት አግባብ በተለይ ከባለቤቶቻቸው ጋር ከቅድመ እርግዝና ጀምሮ ያሉትን አይ እኛ በቂ ልጅ አለን ማርገዝ አንፈልግም ሲል ብቻዋን ሄዳ preconception care የቅድመ እርግዝና ጤና ታይታ በቂ ልጆች አለሽ ትንሽ ብታርፊ ብታስቢበት ስትባል ወንድየው አብሯት ካልሄደ መወሰን አችልም። ብዙ ጊዜ reproductive right ብንልም ወደ ቤተሰብ ስታመጣው ግን ወንዱ ብዙ ጊዜ dominate ያደርጋል። Implant ቢኖራቸው እኮ እንድታወጣ እኮ ያስገድዳታል። So ያ ሁላ happen እንዳያረግ አይ በቂ ልጆች አሉን፣ ልክ ነው ይሄ ሐኪሙ የነገረን ነገር ለጤናሽ አደጋ ነው፣ ተደጋጋሚ ያርግዘሻል፣ ወልደሻል፣ ችግር ያመጣል ብለዋል። ስለዚህ አንቺ መኖር አለብሽ፣ ልጆቻችንን ማሳደግ አለብን፣ ቤተሰብ እቅድ ይሻለናል፣ በ3 ወር ውስጥ አይደለም እናስብበት፣ ባለቤቴ ቤተሰብ እቅድ ትውሰድ፣ ካልሆነ እኔ መውሰድ የምችለው አይነት method ካለ እኔም ልውሰድ ሁላ ብሎ ሊወስን ይችላል። እና አጋሮች በጣም ቁልፍ ናቸው በዚህ ላይ። ወንዶቹ ላይ መስራት ያው እንግዲህ ሴቶቹ ላይ ብቻ ስለሰራ ለውጥ አታመጣም። ቤተሰብ እርግዝና የሚፈጠረው በሁለቱ መሀል ነውና አብሮ መስራት ብዙ ነገር ያሻግረናል ብለን እናስባለን። እንደ አገር ባለው ይሄ የጽንስ እድገት ውስጥ እንዲሁም ደግሞ ያለው የ congenital abnormality burden አሁን አራተኛ cause of የጨቅላ ህጻናት አራተኛ ምክንያት አንዱ የ neural tubal defect፣ የ congenital abnormality ሌሎቹንም ነገር ጨምሮ ነው። ሌላ maternal ና perinatal death ኡ የሀገሪቱ አሁንም ከፍተኛ ነው፣ መሰራት አለበት። የምንሰራው ግን እዛ ጋር መሞቻ እንትን ላይ ከደረሱ በኋላ አይደለም፣ ከመሞታቸው መንገዱ ከመመቻቸቱ በፊት ያን ወደዛ ወደ ሞት የሚያደርሳቸውን ነገሮች ቅድመ እርግዝና ጤና ላይ ማስቆም አለብን። Guideline ኑም የተዘጋጀ ትልቁ rationale የ maternal ና perinatal death burden ስላላት ነው ኢትዮጵያ። ቅድመ እርግዝና ጤናን እንትኖች ጥንዶች በመጠቀማቸው 57% የመሞት የጨቅላ ህጻናትና የእናቶችን ሞት የመቀነስ እድል አለው የቅድመ እርግዝና ጤና አገልግሎት። 74% morbidity ን ህመምን ይከላከላል። ስለዚህ እንዲህ አይነት intervention እንደ ሀገር ሁላችንም ተጋግዘን የትኛውም የሀገራችን ጥግ ጋር እንዲደርስ ተባብረን መስራት አለብን ብዬ ነው የማስበውና እዚህ ላይ እንግዲህ ይህንን ፕሮግራም የሚያዩት አጋር ድርጅቶች፣ እንግዲህ ያለው የመንግስት structure ቁርጠኝነቱን ወስዶ ፖሊሲውን አዘጋጅቶ ወደ ስራ ገብቷል። ማህበረሰባችንም ጥሩ እንግዲህ የእናቶችን ሞት መቀነስ ላይ፣ ጨቅላ ህጻናት መቀነስ ላይ ላለፉት 23 ዓመታት በፈረንጆቹ ምጣኔ የእናቶች ሞት አሁን መጀመሪያ ከነበረው ቁጥር ላይ almost 871 አካባቢ ከነበረው አሁን ላይ ከዛሬ 20 ዓመት ከነበረው ቅርብ ጊዜ የወጣው data estimate እንግዲህ ከ195 ሀገራት የኢትዮጵያ አንዷ ናት። ከነዛ ውስጥ ከነበረው አሁን ላይ ወደ 195 በ100,000፣ ያ ማለት 8,000 እናቶች በአመት አሁንም ኢትዮጵያ ውስጥ ይሞታሉ። ይሄን ለመሻገር እንዲህ አይነት intervention ኖች ቁልፍ ናቸው። ጨቅላ ህጻናት አሁንም ምን ያህሎች ይሞታሉ? 26፣ አሁን ቅርብ ጊዜ የወጣው መረጃ 27 በ1,000 በህይወት ከሚወለዱት ይሞታሉ። በጣም ትልቅ ቁጥር ነው። ከ1,000 በህይወት ከሚወለዱት 27 ጨቅላ ህጻን ይሞታል። በዛ ላይ ደግሞ ሙተው የሚወለዱም ጨቅላ ህጻናት burden ለሀገሪቷ። So ይሄንን ካለ የተሻለ intervention እንደ ሀገር ማሰብ already ፖሊሲው ተሰርቷል፣ መንገድ ተጀምሯል። እዚህ ጉዞ ውስጥ ጤና ባለሙያም፣ ማህበረሰቡም፣ ፖሊሲ decision maker make ማድረግ የሚችል donors፣ partners በዚህ ጉዞ ውስጥ እንዲያግዙን መልእክቴ ማስተላለፍ ፈልጋለሁ። ጥንዶች ማንኛውንም እርግዝና ከማሰባችሁ ከ3 ወር በፊት ጤና ባለሙያዎችን አግኝታችሁ ስለ ጤናችሁ አውቃችሁ፣ እንግዲህ ገንዘብ ድህነት ሊኖር ይችላል፣ ገንዘብ save ላናደርግ እንችላለን። ጤናችንን ግን save አድርገን ወደ እርግዝና እንድንገባ አደራ ጭምር ለማለት ነው። አመሰግናለሁ።
በጣም እናመሰግናለን። ጥሩ መልእክት ነው። ዶክተርም እንደዚሁ የማጠቃለያ በተለይ ደግሞ ከወንዶች አጋዥነት ጋር የተያያዘውን የተወሰኑ ሀሳቦች አንሳና እናበቃለን።
መልካም። ከወንዶች ጋር ተያይዞ እንግዲህ አንዱ challenge ችግር የሚባለው ቅድም እንደተነሳው እርግዝና የሚከሰተው ያለ ትዳር በፊት ሊሆን ይችላል። ሲያጋጥማቸው የሚያስቡት የወር አበባ መቅረት ምናምን ጤናቸውን አይደለም። ብዙ ጊዜ ምናልባት ቢያስቡ እርግዝና ነው እና የዚህ አንዱ preconception care package ከተላላፊ በሽታዎች ራስን መጠበቅ component አለበት። HIV፣ የጉበት ቫይረስ፣ ገዳይ የተባሉ ቫይረስ አይነቶች ሊያጠቋቸው ይችላሉ እና adolescents በተለይ 10ዎቹ እድሜ ላይ ያሉ ወጣቶች ራሳቸውን መጠበቅ አለባቸው። ለእንደዚህ አይነት ያልተፈለገ ችግር ውስጥ እንዳይገቡ መከላከል አንዱ ጎላችን መሆን አለበት። ያ ማለት ያ ችግር በዛ ሰዓት እርግዝና ሲያጋጥማቸው በእርግጠኛነት ሐኪም ቤት አይሄዱም። ቢሄዱም ደግሞ 4 ወር በኋላ ጽንስ ለማቋረጥ ነው የሚሄዱት። በዛ ሂደት የሚያጋጥማቸውን ችግር እያስተዋልን ስለሆነ እንደ ሀገር adolescent ላይ መስራት አለብን ብዬ አስባለሁ። ሌላ እንግዲህ የማስተላልፈው መልእክት ለጤና ባለሙያዎች ይህንን ነገር ግንዛቤ መኖር አለበት፣ በደንብ መገንዘብ አለብን። ምክንያቱም ማስተማር አለብን። እኔም አስተማሪ እንደመሆኔ ይህንን concept እንደ ሀገራችን አዲስ ነው። በ curriculum ውስጥ ገብቶ መማር ያስፈልጋል፣ ማስተማር ያስፈልጋል ብዬ አምናለሁ። እኛም already እያስተማርነው ነው፣ እየተማርንበት ነው። ምክንያቱም ጥቁር አንበሳ ሆስፒታል እንደምታውቀው ብዙ ችግሮች ያሉት ታካሚዎች ያሉበት ስለሆነ የተለያዩ በሽታዎች ቀድሞ ባለመታወቃቸው የሚያጋጥሙን በየቀኑ ነው። እንደ ምሳሌ ዘርዝር ብትለኝ አሁን በዚህ ፕሮግራም ራሱ በርካታ ሰዎችን አስታውስ ነበረ፣ ብዙ ችግር የሚያጋጥማቸው ማለት ነው። ያም ሆኖ ግን ቀድመን መከላከል የምንችላቸው ችግሮች መሆናቸውን አስባለሁ እና ስለ እንደ ሀገር ጤና ሚኒስቴር ጥሩ movement ነው ያደረገው። ከአፍሪካ ሀገሮች by the way number one guideline በደንብ የተደራጀ guideline ያለው ኢትዮጵያ ውስጥ ነው። ሌሎች ሀገሮች በየቦታው ይሞክራሉ፣ ግን የተሳካ አይደለም። ባደጉ ሀገሮች ግን በደንብ የተሰራበት preconception care ጥሩ ሆኖ ተገኝቷል፣ ውጤታማ ሆኖ የታየበት ሁኔታ ነው ያለው። ስለዚህ በትምህርት ላይም ያሉ ተማሪዎች ይህን engage አድርገው ትምህርታቸው ውስጥ እንዲማሩት፣ በማስተማር ያሉ ተቋማትም ዩኒቨርሲቲዎችም preconception care guidelines reproductive health ላይ የሚሰሩ ባለሙያዎቻቸውን እንዲያሰለጥኑ ምክሬን አስተላልፋለሁ። አመሰግናለሁ።
በጣም እናመሰግናለን ሁለታችሁም እንግዶቻችን ጊዜያችሁን ሰጥታችሁን እዚህ ሰፋ ያለ ማብራሪያ ለተመልካቾቻችን ስለሰጣችሁልን። ዶክተር ሰይድ አራጌ በአዲስ አበባ ዩኒቨርሲቲ ጥቁር አንበሳ ሆስፒታል የእናቶችና ጽንስ ሕክምና sub specialist ሐኪም ናቸው። እንዲሁም ሲስተር ዘምዘም መሀመድ በጤና ሚኒስቴር ብሔራዊ የእናቶች ጤና ፕሮግራም አስተባባሪ ናቸው። በድጋሚ በተመልካቾቻችን ስም ከልብ እናመሰግናለን። ተመልካቾቻችን፣ የጤናው ቤቶ ፕሮግራማችን ዛሬ በተለይም የታቀደ እርግዝናን እንዴት ውጤታማ እናድርግ በሚል ወደ እናንተ ወደ ተመልካቾቻችን ለአንድ ሰዓት ያህል ቆይታ ስናደርግ ቆይተናል። ታሪኩ ታዬ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልን።
እንደሚታወቀው ፍሊንትስቶን በተለያዩ የቦታ አማራጮች በበርካታ ሰፋፊና የመሃል ከተማ ፕሮጀክቶች ይታወቃሉ። በዚህ ዓመት ደግሞ በመሃል ከተማ የአዋሬ፣ የካሳንችስና የቦጎሲያን 5 ኪሎ ፕሮጀክቶች ቁጥራቸው ከ500 አባወራዎች በላይ የያዙ ደንበኞች ቤታቸውን ተረክበዋል። አካባቢያቸውም ልዩ ሆኗል። በቀጣይ በፍሊንትስቶን ከሚረከቡ ፕሮጀክቶች ውስጥ ትልቁ ፕሮጀክት የአደይ በሻሌ site ከ1250 በላይ አባወራዎችን የያዘ ፕሮጀክት ነው። የመኖሪያ አካባቢው ልዩና ተመራጭ የለማ አካባቢ ሆኗል። አደይ በሻሌ ሽያጩም ግንባታውም እየተጠናቀቀ ይገኛል። ቀሪ ቤቶች ሙሉ ለሙሉ ለገበያ ወጥተዋል። ደንበኞች የ site ኡን የግንባታ ሂደት በመመልከትና መረጃ በመውሰድ ሽያጭ መፈጸም እንዲችሉ ዘውትር ሐሙስና ቅዳሜ በቀጥታ የ site ጉብኝቶች ተዘጋጅተዋል። ቀጠሮ ለመያዝ እንዲሁም ሙሉ መረጃውን ለማግኘት 81 88 ይደውሉ።
ይህች ዓለም የሰው ልጅ ሥራ ናት፣ የድካሙ ፍሬ። ከወገኑ ርቆ ያለ ሰው ከሀገሩ ተሰዶ ባለው ሙያና ተሰጥኦ ኑሮውን ለማሸነፍ ይጥራል። ምንም ያህል በአካል ቢርቅም ሀገሩ ነው የልቡ መገኛ። ዘመድ ወዳጅ ብሎ ካለው ላይ አካፍሎ በሞቀ ስሜት በተግባር ደርሶ ፍቅሩን ይገልጻል። አዎ፣ የትም ብንኖር ለወዳጅ ደጅ ቅርብ ነን። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት ይሰማል። የኢትዮጵያ መድን ድርጅት።